እነሱማ ሊቀ ካህናቶቹማ ሞት ከለከላቸው አላቸው። አየኸው፣ ሞት ከለከላቸው። እናንተ የምትሏቸውን ሊቀ ካህናት ሞት ከለከሏቸው። አንዱ ይሞታል፣ አንዱ ይተካል፣ አንዱ ይሞታል፣ አንዱ ይተካል። አንድ ሁለተኛ ደግሞ እነዛ ሊቀ ካህናት በየዓመቱ መስዋዕት ያቀርቡ ነበረ አለ። በየዓመቱ እየደጋገሙ እየደጋገሙ አስቀድሞ ስለ ራሳቸው ኃጢአት፣ ቀድሞ ደግሞ ስለ ሕዝቡ ኃጢአት። አሁን ምን እያደረጋቸው ነው? ይሄ ነገር በክርስቶስ ኢየሱስ በተደረገው ደም፣ እነሱ ደም መፍሰስ እንዳለበት ያምናሉ ለኃጢአት ስርየት። ስለዚህ እሱ ሊነግራቸው ነው። አየህ፣ የሚያዩት እንስሳ የለም፣ የተሰዋ እንስሳ የሚፈስ ደም የለም፣ አላዩም። ስለዚህ እነሱ የሚጠብቁት ያንን ነው፣ የኃጢአት ስርየት ሲባል okay፣ ከአይሁድ የሚመጡት ወደ ክርስቶስ የሚመጡት ወደ ቤተክርስቲያን የሚጨመሩት okay። ስለዚህ ምን አላቸው? ስለ ግርዘትም ይጠይቁት ነበረ ታውቃለህ። ግርዘቱን መለሰ። ደግሞ ስለ ሊቀ ካህናት ይጠይቁት ነበረ፣ ስለ ክህነት አገልግሎት፣ እሱንም መለሰ። ግርዘትን ብሎ መለሰ። መገረዝ አለመገረዝ አይጠቅምም አላቸው። Okay። ቀጠለ ደግሞ አሁን ደግሞ ስለ ሊቀ ክህነት እየመለሰላቸው ነው። So ምን አላቸው? አሁንማ አላቸው እርሱ የእግዚአብሔር በግ የሆነ እውነተኛው በግ የሆነው ኢየሱስ ክርስቶስ፣ አዎ በግ ይሰዋ ነበር፣ እውነተኛ በግ ግን አይደለም። ይሄ ግን ራሱ እውነተኛው በግ ተሰዋ። እሱ ደግሞ አንዴ ነው የተሰዋው። ዕለት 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 ወደ ቅድስተ ቅዱሳን እየገባ የሚሰዋ ካህንም የለም ከዚህ በኋላ። ስለዚህ ኢየሱስ ክርስቶስ ልዩ ካህን የተባለው ለዛ ነው፣ ሊቀ ካህን የተባለው።
Of course, ትክክል።
አዎ። ስለዚህ እኛ ምን እናምናለን መሰለው ወንድሜ፣ ኦርቶዶክሲያን ምንድነው የምናምነው? ኢየሱስ ክርስቶስ በአሁን ሰዓት በአባቱ ቀኝ የተቀመጠ ነው። በአባቱ ቀኝ የተቀመጠ ነው። ስልጣን ያለው ነው። እኩል ስልጣን፣ እኩል ፈራጅ፣ እኩል ጸሎት ሰሚ አብ ወልድ መንፈስ ቅዱስ፣ እኩል ይቅር ባይ አብ ወልድ መንፈስ ቅዱስ። Okay። ስለዚህ አሁን ለምሳሌ አንተ አሁን ከእስልምናው መጣሁ አልክ፣ እግዚአብሔር ይመስገን ትልቅ ነገር ነው። አሁን አንተ ስትመጣ በእስልምናው እያለክ ክርስቶስ ሰው ፍጡር ነው፣ አምላክ አይደለም፣ አምላክ አይደለም፣ አያድንም፣ አልተሰቀለም ብለህ ስታምን ስለነበረ ለአንተ ደም ቢፈስም ግን አንተ አልተጠቀምክበትም።
ስሞች እንትን ነው ተወሶ።
አዎ፣ no፣ ያለውን የእስልምናውን ትምህርት ነው። እሱን አሁን ሙስሊሞቹ
እግዚአብሔር ይርሳው። እሱ የዲያብሎስ ትምህርት ነው። Yeah.
ጥሩ፣ አይ እንትኑን ልነግርህ ፈልጌ ነው። አሁን ክርስቶስ ለዓለም ሁሉ ነው የሞተው፣ ለሁሉ ሞቷል። ደም ለሁሉ ፈሷል። ሙስሊሞቹ ግን ይህን ደም አልተቀበሉም፣ አግፋፍተዋል። ጭራሽ አምላክም አይደለም አልሞተም ብለዋል። ግን አንዱ ሰው ልቦናውን እግዚአብሔር ሰጥቶ ቢመለስ፣ አየው፣ ቢመለስ አሁንም ክርስቶስ መቶ ድጋሚ ለዛ ሰው ለንስሐው ለኃጢአቱ አይሞትለትም። ለምን? አንዴ ሞቷል በቃ። ስለዚህ ያ ሰው ሲመጣ በዛ ደም ምህረት ያገኛል። ከአብም ከወልድም ከመንፈስ ቅዱስ።
Thank you መዝሙር። አንድ ጊዜ መስዋዕት አድርጎ ፈጽሟል እሱ።
በቃ ከዚህ በኋላ እሱ አማላጅ አይደለም።
Yeah፣ እንደ ቀድሞ ምን መሰለህ፣ የቀድሞ ሊቀ ካህናቶች ቅድም እንዳልከው እለት እለት በበጎቹ ላይ ምናምን እንትን እያደረጉ መስዋዕትነት ያቀርቡ ነበር። እነሱ ግን ሞት ከለከላቸው፣ ሊዘልቁ አልቻሉም። 82ኛ 83ኛ ነው ክርስቶስ አይደል?
ዘልቀዋል እኮ፣ እሱ ችግር የለውም እኮ ምንም፣ አንዳንዱን እየተካ መሄድ ይችላል እኮ።
ያ ግን የጌታ የማዳን ስራ ነው። I mean የጌታ የማዳን ስራ የሚገለጥበት ነው አይደል? ግን በቃ በእንደዚህ አይነት ነገር through process ሰዎች ሁሉ በዛ በሊቀ ካህናት process እንዳይሄድ አንድ ጊዜ ጌታ ፈጸመልን።
ይኸውልህ
ከሰማይ ሰማያት ወርደዋል።
እንዳይሄድ እኮ ብቻ አይደለም እኮ ይኸውልህ ወንድሜ፣ እንዳይሄድ ብቻ ሳይሆን ቅዱስ ጳውሎስ ይህን ሲናገር የዕብራውያን ሰዎች እነዚህ ከአይሁድ እምነት የመጡት የሚጠብቁት ምንድነው? ለኃጢአት ስርየት የለመዱት ምን የደም መስዋዕት ሊቀ ካህን ለምደዋል። የሚታይ ካህን የበግ ወይ ጠቦት እየጎተተ ሲገባ ለምደዋል። ስለዚህ ያንን የት አለ ነው የነሱ ጥያቄ። ስለዚህ ምን አለ ቅዱስ ጳውሎስ ይህንን ሲመልስላቸው መጀመሪያ የብሉይ ኪዳኖቹን አመጣ። ብሉይ ኪዳን ያሉት ካህናት ለምሳሌ ወንድሜ አንተ ልጠይቅህ፣ የብሉይ ኪዳን ካህናት ሰውን ከእግዚአብሔር ጋር የሚያስታርቁት በምልጃ ነው አይደል? ያቀርባሉ፣ እግዚአብሔር ተቀበል እያሉ ይጸልያሉ አይደል?
Yeah, I mean ኃጢአት የለበት እንትንን ኃጢአት ማስደረግ ወይ ይሄ መስዋዕትነት ምንለው ጠቦት በጎችን እያመጡ እሱ ላይ ኃጢአቶችን ሁሉ ይናዛሉ። ከዛ በኋላ እሱ መስዋዕት እያደረጉ በዛ ነው የኃጢአት መስርየት ምናምን።
አዎ፣ መስዋዕት አድርገው ግን ይጠብቃሉ መልስ እስኪያገኙ አይደል? ይለምናሉ እግዚአብሔር።
Even ሊቀ ካህኑ ወደ ቤተ መቅደስ ሲገቡ ለመስዋዕትነት እግራቸው ላይ ገመድ ተሰቅሎ ይገቡ ነበር ይላል።
Exactly። ለምንድን ነው እሱ እግዚአብሔር ያን መስዋዕት ሊቀበል እሳቱ ሲወርድ በኃጢአት ውስጥ ያሉ ከሆኑ ለራሳቸው አስቀድመው ንስሐ ያልገቡ መስዋዕት ያላቀረቡ ከሆነ ያ ይቀስፋቸዋል። ስለዚህ
እዛው ጠብ ይላሉ፣ ገመድ ተጎድተው ይወጣሉ። Yeah.
በጣም ጎበዝ። ስለዚህ ግን መስዋዕት ካቀረቡ በኋላ ይጠብቃሉ መስዋዕቱን እስኪቀበላቸው እግዚአብሔር አይደል?
እግዚአብሔር እንዲቀበላቸው መስዋዕቱ ይለምናሉ፣ ይጸልያሉ፣ ይማልዳሉ አይደለ?
Yeah.
ስለ ህዝቡ በጣም ጥሩ።
I think so.
ስለ ህዝቡም ስለ ራሳቸውም አየህ። ክርስቶስ ግን እንደዛ አይደለም። ክርስቶስ ራሱ መስዋዕት ተቀባይ ነው።
አንድ ጊዜ ፈጽሟል።
ራሱ ደግሞ መስዋዕት ነው። ራሱ ደግሞ መስዋዕት አሳራጊ ነው። ከአባቱ ጋር ስላስታረቀን፣ ከመንፈስ ቅዱስ ጋር ስላስታረቀን፣ የማስታረቅን አገልግሎት ስላደረገ አየው ካህን ተባለ።
Yeah፣ እኔ ቆይ እንትን መዝሙር የቃላት ምናምን የሃይማኖት እንትን እኔ ብዙም እንትን አልለውም። የትኛውም ነው አይ እኔ የምልህ የትኛውም የሃይማኖት category ውስጥ መሆን ብዙም እንትን አይደለም ብዬ አስባለሁ።
ቃላት አይደለም። አይ ቅዱስ ጳውሎስ በተጠቀመው
በክርስቶስ ካመንን ወንድማማቾች ነን። እኔ እንደዛ ነው የማስበው። ፕሮቴስታንቶችም እኔ እውነት ለመናገር እንትን ካልከኝ okay፣ በ wrong direction ሄዱ ብዙ አሉ። ትምህርታቸውን አውቀዋለሁ። Even ብዙ ብዙ ሌላ ብዙ ድብልስና ውስጥ ያሉ፣ ከሙስሊም የከፋ ኃጢአት ውስጥ ያሉ የፕሮቴስታንት አስተምህሮት እንዳለ አውቃለሁ። ብዙ ነገሮችን ለማየት ሞክሬያለሁ እና እነሱ ነገሮች አውቃለሁ። ግን ዋናው ኢየሱስ ዛሬም ሊቀ ካህናችን ነው። ዛሬም በእግዚአብሔር ፊት የሚታይልን ነው። ዛሬም አምነው no፣ አንተ በተናገርከው ነው የምልህ።
የሚታይልን አንዴ ቆይ፣ እኔ የሚታይልን አላልኩም።
ቆይ፣ ዛሬ ክርስቶስ በአብ ፊት አይታይልንም?
የሚታይ የሚለው ራሱ እኛ እንፈተዋለን። ምክንያቱም እንዳልኩ ነው ያለው እሱ ኧረ እየሰማኸኝ
ያ የሚታይ ስልህ I mean የልመና አይደለም፣ የልመና አይደለም። አንተን የምትለው የልመና አይደለም። አንድ ጊዜ ፈጽሞልናል። 100% አንተ ካልከው ጋር 100% እስማማለሁ።
እየሰማኸኝ ወንድሜ?
አንድ ጊዜ ፈጽሞልናል። በየዕለቱም የሚቀር መስዋዕትነት የለም። 100% accept አደርጋለሁ። እሱን አንዴ ተፈጽሟል። ግን
የሚታይ የሚለው እኮ ይኸውልህ ወንድሜ፣ ቆይ አንዴ። ቅዱስ ጳውሎስ
ምን መሰለህ፣ ዛሬም አሁን ለምሳሌ ከጨለማ ወደ ጌታ ለሚመጡ ኢየሱስ ክርስቶስ ሲያምኑ በእግዚአብሔር ፊት ነው። በእግዚአብሔር ፊት እግዚአብሔር 100% ጽድቅን የሚፈልግ ነው ብዬ አስባለሁ። እኔ እስካሁን ባጠናሁት ከተሳሳትኩ ታስተምረኝ።
እኮ ራሱ እኮ እግዚአብሔር ነው። ራሱ እግዚአብሔር
እሱም እግዚአብሔር ነው። Of course እግዚአብሔር ነው። እሱን አምናለሁ።
አዎ በቃ ስለዚህ ይኸውልህ የሚታይ ያለው ለምን መሰለህ ወንድሜ፣ የሚታይ ያለው ምንድን ነው? ሊቀ ካህኑ ይታይ ነበረ በእግዚአብሔር ፊት አይደለ? መስዋዕትን ይዞ ይቆማል እግዚአብሔር ፊት አይደል? ይታያል።
ነው እንደዛ ጊዜ አይደለም። እሱ እኮ እንደዛ ጊዜ አይደለም። እሱን እኮ ተነጋግረን ጨርሰናል።
No No አይ እሱ ገባኝ። እሱ ግን
እንደ ብሉይ እንደ ብሉይ እንደዛ ዘመን ጊዜ አይደለም። እሱ ተቀይሯል። አንድ ጊዜ ፈጽሞልናል እሱ።
እሱ ልልህ አይደለም ወንድሜ፣ ቆይ አዳምጠኝ።
እሺ ያሬድ።
ቅዱስ ጳውሎስ ይህን ሲነግራቸው እነሱ የለመዱትን ነገር እያመጣ ነው እየነገራቸው ያለው። ገባ? እነሱ በለመዱት አገልግሎት እየነገራቸው ነው። የክርስቶስን የአዲስ ኪዳን አዲሱን ኪዳን አዲሱን ዋስ እየነገራቸው ነው። Okay፣ ሲነግራቸው ግን እነሱ በለመዱት አድርጎ ነው። ምን ብሎ? ሊቀ ካህኑ በብሉይ ኪዳን መስዋዕት ይዞ ይታይ ነበረ፣ እግዚአብሔር ፊት ይቆማል ይዞ አይደለ? ይለምናል፣ እግዚአብሔር ፊት ይቆማል በዓመት አንዴ። አሁን አለ ምን አላቸው ክርስቶስ ሲነግራቸው አሁን ይታያል ሲል እንደ ብሉይ ኪዳን ካህናት አሁንም የሆነ ኃጢአት ስትሰራ ክርስቶስ ብቅ ብሎ ይታይ ማለት ሳይሆን ለዘለዓለም ለዘለዓለም ደሙ ፈሷል።
አይደለም። ለዘላለም።
በቃ አለቀ። አንድ ፈሷል።
Thank you.
ምህረትም የተገኘው ይቅርታም የተገኘው በደሙ ነው።
Thank you.
ስለዚህ አሁን ደሙ ይታያል ማለት አይደለም። አሁን ፕሮቴስታንቱና እኛ ልዩነታችን ይሄ ቆይ ልነግርህ ነው፣ አስማኝ።
ደሙ ይታያል ማለት አይደለም ማለት ያሬድ።
ፕሮቴስታንቱም ይላል ኃጢአት ስሰራ ደሙ ይታይልኛል ይላሉ።
No፣ ቆይ ልንገርህ አንድ ነገር። እኔ ስለ ፕሮቴስታንት ተው አላቅም፣ ስለ ፕሮቴስታንት ተው አላቅም።
አንዴ ልመልስልህ እንዳስጨርሰኝ ቆይ አንዴ እኔ ስማኛ፣ ኧረ ልጨርስ ልጨርስና ትነግረኛለህ።
የራሴን belief ነው የምነግርህ። እኔ I'm ኦርቶዶክስ ብያለሁ። ያሩ ቆይ እሺ ጨርስ። Sorry.
ልትሆን ትችላለህ፣ እሱ ችግር የለውም። የእኛና የእነሱን ልዩነት ነው የምነግርህ ያለሁት understanding ኣችን። እነሱ ኃጢአት ስሰራ ደሙ ይታይልኛል፣ ዛሬም ድረስ በአብ ፊት ደሙ ይታያል ብለው ትናንትም ረጅም ሰዓት ይሄን ነበር ሲሉ፣ እኛ ደግሞ ነው ኃጢአት በሰራ ቁጥር ደም ይታያል የሚባል ነገር የለም። ጽሁፉ እያለ ያለው መልእክቱ ምንድን ነው? በምልአት ስንረዳው የክርስቶስ ደም ራሱ ይቅር ባይ ነው። ስለዚህ ይህ ደግሞ ይቅር ባይ ደሙ ደግሞ አንዴ ፈሶልናል። ኃጢአት ስንሰራ ንስሐ እንገባለን። መንፈስ ቅዱስ በውስጣችን ሆኖ ይወቅሰናል። መንፈስ ቅዱስ በውስጣችን ንስሐ እንድንገባ ልባችን ይመክረዋል። ንስሐ ስንገባ እንደ ክርስቲያን እንደ ኦርቶዶክስ ስናወራ ንስሐ ከገባ በኋላ የክርስቶስን ክቡር ስጋ ክቡር ደም እንበላለን፣ እንጠጣለን። ዕለት ዕለት በቤተ መቅደሱ ይህን እናገኛለን። እውነተኛው በግ ይሰዋል። ስለዚህ ለኃጢአታችን ይቅርታ የፈሰሰው ደግሞ አንዴ ነው። ስለዚህ እኛ ወደ በንስሐ ስንመለስ already ደሙ ይቅር ሊለን የታመነ ነው እንጂ ለእያንዳንዳችን ኃጢአት የሚታይ ደም አለ ማለት አይደለም። ደሙ አንዴ ፈሷል። ንስሐ ስንገባ ይቅር ባይ የሆነ ደግሞ ይቅር ይለናል። ይቅርታ ደግሞ ማን ነው የሚያደርግልን? አብም ወልድም መንፈስ ቅዱስም እንጂ አንዱ ለአንዱ ይቅርታ የሚያስፈልግ አይደለም።
I agree. እሺ፣ የሰዎችን time ላለመውሰድ በጣም በተናገርከው ነገር እስማማለሁ። ያሩ በተናገርከው ነገር ላይ ቅሬታ የለኝም።
ግን የአማርኛ ወይ የአነጋገር ነገር ይመስለኛል፣ ወይም ደግሞ ዝም ብለን እንደው difference እንፍጠር ካላልን በስተቀር ያልከው ነገር እኔ totally እስማማለሁ። ፕሮቴስታንት ከዚህ የተለየ ነገር ከሆነ አላውቅም የፕሮቴስታንቶችን ግን አሁን በተናገርከው ነገር እኔ ምንም ቅሬታ የለኝም።
እንግዲህ በደንብ ወይ
የክርስቶስ ደም ግን ሁልጊዜ አንዴ ፈሶልናል። I know፣ አምናለሁ። በዛ አንድ ጊዜ የሆነ መስዋዕትነት ነው። በየቀኑ የሚቀር መስዋዕትነት የለም። ግን በየጊዜው ልጆቼ ኃጢአት አትስሩ፣ ኃጢአትን ብትሰሩ እንኳን ከእግዚአብሔር ዘንድ ጠበቃ አላችሁ የሚል እና ጠበቃ እንዳለን በእግዚአብሔር ምን ማለት ነው?
ምን ማለት ነው? እስቲ ፍታው አንተ በምን ላይ የተረዳው ምን ማለት ነው?
Okay፣ ምን ማለት ነው? እግዚአብሔር ከሰው ልጆች ሁሌ 100% ጽድቅን የሚፈልግ አምላክ ነው።
የቱ እኮ እግዚአብሔር ስንል እኮ አብ ወልድ መንፈስ ቅዱስ ነው አይደል?
ቆይ ቆይ ነው፣ እግዚአብሔር አብ ማለት ነው።
አሀ፣ እግዚአብሔር ስንል እኛ እኮ አብን ብቻ አይደለም።
እሺ፣ ያ አብ ወልድ መንፈስ ቅዱስ whatever የእንትን Almighty ወይም ደግሞ የመለኮትም ማለት ነው።
አዎ፣ አንዱ መለኮት አብ ወልድ መንፈስ ቅዱስ ነው።
ግን ያን ነገር ስላልቻለ ነው እግዚአብሔር ከሰማያት ተወልዶ በቅድስት ድንግል ማርያም አማካኝነት ተወልዶ እኛን የታደገን።
እኮ ራሱ የታረቀን። አዎ፣ እውነት ነው።
ራሱን የታረቀን ያ። ስለዚህ እሱ እንደሆነ I mean በኃጢአታችን ሊራራልን የማይችል ሊቀ ካህን የለንም ይላል። እሱ የዘላለም ሊቀ ካህናችን ነው። እሱ ልክ ነው አይደል? ሊቀ ካህናችን ነው ለዘላለም።
Okay፣ ቅድም እኮ መልሼልህ ነበር ወንድሜ። ይኸውልህ
ያርዌ መልሰልኛል፣ ግን ሊቀ ካህናችን ነው አይ የዘላለም ነው። ክርስቶስ ተቀይሯል።
ምን ማለት ነው?
I mean ክርስቶስ እኔ ፍጹም ሰው ነው፣ ፍጹም አምላክ ነው ብዬ ነው ማምነው እንዳስተማሩኝም።
እኮ ምን ማለት ነው? አሁን በሰማይ okay፣ አሁን በሰማይ ክርስቶስ ምንድን ነው የሚያደርገው?
አሁን በሰማይ ምንድን ነው የሚያደርገው ያልከኝ፣ I mean ብዙ እንትን አትበለኝ፣ ግን ፍጹም አምላክ ነው፣ ፍጹም ሰው ነው። በእግዚአብሔር ፊት እኔም belong የሚያደርገኝ ክርስቶስ ኢየሱስ ነው ብዬ ነው የማስበው።
እስቲ በአማርኛ ምን ማለት ነው? በአማርኛ በእግዚአብሔር ፊት እኔም belong የሚያደርገኝ ማለት አልገባኝ። ራሱ እኮ እግዚአብሔር ነው።
ራሱ እግዚአብሔር of course፣ ግን እግዚአብሔር ወልድ ነው አይደል? እሱ
እኮ እግዚአብሔር ወልድ ማለት እግዚአብሔር ነው ማለት ነው።
ስለዚህ በሁላችን በክርስቶስ በኩል ነው ወደ እግዚአብሔር መቅረብ የምንችለው። እኔ ማንም ሰው ካለ ክርስቶስ በእግዚአብሔር ፊት ሊቀርብ የሚችል የለም ብዬ ነው የማስበው። በክርስቶስ በኩል ቆይ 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 ሀሳቤ ልጨርስልህ።
ወደ እግዚአብሔር አብም ለመቅረብ ይኸውልህ፣ ወደ ክርስቶስም ለመቅረብ ራሱ
ልክ no እማራለሁ ያሩዬ፣ አንተ በጣም ከኔ የተሻለ ታውቃለህ ምናምን። እኔ ብዙም እንትን አይደለሁም፣ ግን just ያጠናው ነው አሁን ብዙ ነገር ግን በክርስቶስ I mean በሰማያት በየትኛውም በኩል እኔም belong የሚያደርገኝ እኔ የምታየው በእኔ ሳይሆን በክርስቶስ ኢየሱስ ብቻ ነው ብዬ ነው የማስበው።
ችግር የለውም። ምን ማለት ነው? አልገባኝም። እሱ አልገባኝም። እኔ የምታየው በክርስቶስ ኢየሱስ ነው ማለት ነው።
ምን ማለት ነው? ወደ እግዚአብሔር የሚቀርብ ማንም የለም ይላል እንትን ላይ እና ሁሉም ሰው ኃጢአት ሰርቷል፣ የእግዚአብሔር ክብርን ጎሎታል። በሱ በኩል እንዲሁ በጸጋው እንዲሁ በማመን ክርስቶስን ስናምነው ክርስቶስ ስለኛ ሁልጊዜ ፍጹም ፍጹም ኃጢአት የሌለበት ሰው ፍጹም everything qualify ያደረገ ክርስቶስ ኢየሱስ ብቻ ነው። እሱ ራሱ አምላክ ስለሆነ ቆይ ቆይ ያሩ ሀሳቤ ልጨርስልና እንትን በለኝ።
እኔ ምንም አልገባኝም። አሁን እኔ ይኸውልህ ወንድሜ ለምሳሌ አንዴ በጣም የተለያየ ነገር እኮ እያልክ ሲሆን ነው። ይኸውልህ ለምሳሌ መጽሐፍ ቅዱስ ምን ይላል መሰለህ? ወደ እኔ አብ ካልሳበው በቀር ማንም ወደ እኔ አይመጣም ይላል ጌታ ክርስቶስ።
አሜን አሜን። Yeah፣ በጣም ወደው ክፍል ነው።
አይደለ?
Yeah።
ይኸውልህ ወልድ ወደ አብ ይስባል፣ አብ ወደ ወልድ ይስባል። ይሄ ማለት አማላጅነት ነው። ይሄ ማለት አንዱ ስለ አንዱ መቅረብ ነው።
Okay፣ term ኡን አማላጅ ምናምን ምናምን የምንለውን term ዝም ብለን እዛ እንትን የምንልበት የምንጠላበት ይመስለኛል። እኔ ብዙም I'm not interested on that term at all። ግን ክርስቶስ በእኔ ቦታ እግዚአብሔር ከሰው ልጅ 100% ጽድቅን የሚፈልግ እግዚአብሔር አብ ምንለው ማለት ነው።
እግዚአብሔር አብ ብቻ እግዚአብሔር ስንል አብ ወልድ መንፈስ ቅዱስ ነው።
እግዚአብሔር ወልድ ደግሞ ሰዎች ያን qualify ስላላደረጉ የገዛ ልጁን እሱም የዘላለም ለዘላለም ጌታ የሆነ ለዘላለም ጌታ የነበረ
ወንድሜ ራሱ እኮ ወንድሜ ይኸውልህ ቆይ ኦርቶዶክሳዊ መረዳት እንደዚህ አይደለም።
Yeah፣ okay።
ኦርቶዶክሳዊ መረዳት እንዴት መሰለ? ራሱ ክርስቶስ እግዚአብሔር ነው። ምክንያቱም በደሙ በገዛ ደሙ
ኦርቶዶክሳዊም አረዳድም አጥንቼዋለሁ እና I mean እኔ በገባኝ ልክ አጥንቼዋለሁ እና
አዎ፣ I don't think ብዙ የተረዳው አልመሰለኝም። ያው honest ሆኜ ስነግርህ
ያሬድ ምንም ሬ difference አሁን ቅድም ከተናገርከው difference አላገኘውም። በእኔ አረዳድ የአማርኛ ወይ የአነጋገር ችግር ከሆነ I don't know።
አይ አይደለም። አንተ የምትናገረው እና እኔ የምናገረው ራሱ አንድ አይነት አይደለም። By the way እውነቱ ይሄ ነው። ለምሳሌ እኔ ይኸውልህ ኢየሱስ ክርስቶስ ራሱ እግዚአብሔር ነው። ኢየሱስ ክርስቶስ ይቅር ያለም ነው፣ ይቅርም ያስባለን ነው። ለምን? አዳም የተጣላው ከአብ ጋር ብቻ አይደለም። የተጣላው ከአንዱ መለኮት፣ ከአንዱ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በሶስት አካል። እርቁም የተደረገው ምን ይላል መጽሐፍ ቅዱስ? እግዚአብሔር በልጁ አለ ሆኖ ዓለሙን ከራሱ ጋር
አስታረቀን።
ያስታርቅ ነበር ነው የሚለው። አየህ። ስለዚህ በልጁ ሆኖ ከልጁ ጋርም እየታረቅን ነው፣ ከአባቱ ጋርም እየታረቅን ነው፣ ከመንፈስ ቅዱስ እየታረቅን ነው።
እውነት።
ስለዚህ አብ ብቻ አይደለም የሚታረቀን፣ የሚታረቀን ወልድም ራሱ ነው።
Yeah፣ ከራሱ ጋር አስታረቀን እኮ ቀደም ሲል የነበረው እሱን እኮ ነው።
በቃ ስለዚህ ይኸውልህ አዎ፣ አሁን እኔን ሲያይ አብ ክርስቶስ ነው የሚታየን የሚለው ነገር ይሄ እኛ እንደዚህ አንለውም።
That's true. That's true.
እኛ የምንለው መሰለ ኢየሱስ ክርስቶስ የኔንም ያንተንም የሁላችንንም በደል ኃጢአት ተሸክሞ በመስቀል ላይ ወጣ። ይሄን ደግሞ በገዛ ፈቃዱ
ምን ማለት ነው? የታዲያ መዝሙር ይሄ ምን ማለት ነው?
ላስረዳ።
ስለዚህ ሁላችንም አሁን እሱ ነው belong የሚያደርገን አይደል?
ምንድነው? አልገባኝም። Belong የሚያደርገው ማለት ምንድን ነው? አልገባኝም።
የሚታየልን እሱ ነው ማለት ነው።
ምንድን የሚታይልን እሱ ነው? አልገባኝም። እንዴ፣ ምንድን ነው የሚታይልን?
በልጁ ላመኑት ሁሉ የዘላለም ሕይወት ሰጣችኋል ያለን አብ።
የዘላለም ሕይወት ራሱ እኮ ሰጪ ነው ክርስቶስ ራሱ።
Of course, yeah.
እኮ አልገባኝም። ታዲያ የምትለው ምንድን ነው?
ስለዚህ በእሱ ሆነ ነው የዘላለም ሕይወትን የምናገኘው።
እንዴ፣ ኢየሱስ ክርስቶስን
በክርስቶስ ያልሆነ የዘላለም ሕይወት የለውም አይደል?
ኢየሱስ ክርስቶስን ካላመንክ አብንም አታምንም ሲጀመር።
Yeah፣ ትክክል።
ምክንያቱም ክርስቶስን ያላመነ አብም ወልድም የለውም። አብን ያላመነ ደግሞ ወልድም አብም የሉትም።
Okay፣ የኔ ግንዛቤ መሰለ ክርስቶስ፣ I mean ኢየሱስ ክርስቶስ ለዘላለም ሊቀ ካህናችን ነው የምንለው። አማላጅ of course he's አማላጅ። እኔ ኮፕቲክ ኦርቶዶክስ ነኝ። የኢትዮጵያ ኦርቶዶክስም እንደዛ ያምናል። ብዙ መጽሐፎችን አይቻለሁ።
አይ አማላጅ አትለውም፣ አማላጅ አትለውም። ኮፕቲክም አማላጅ አይሉትም።
ትለዋለች። Okay፣ ትለዋለች፣ እሱ ትለዋለች።
አይ እኔ አማላጅ አትለውም።
ማስረጃ ልስጥህ፣ ማስረጃ ልስጥህ።
አዎ ስጠኝ።
Okay፣ ሌላ ስልክ የለኝም። ልላክልህ ወይ ቴሌግራም ካለና አባ ባርናባስን ታውቃቸዋለህ?
ችግር የለም። ማ?
አባ ባርናባስ ታውቃቸዋለህ? የካሊፎርኒያ አካባቢ ሊቀ ካህን የነበሩ ናቸው። አሁን አላውቅም የት አካባቢ።
አዎ፣ አቡነ በርናባስን ሳይሆን ግለሰብ ሳይሆን refer የምታደርግልኝ መጽሐፍ የቤተክርስቲያን እንትን ነው።
No አይ እሳቸው ከ Bible ጠቅሰው የተናገሩት ነው።
አዎ ወንድም ይኸውልህ፣ ቆይ ቤተክርስቲያኗን የሚዳኛት መጽሐፍቶቿ፣ ትምህርቶቿ ነው አይደል?
እሺ።
ያሁን ቅድም እንደምታየኝ መጽሐፍ ነው ያነበብኩት።
That's true, yeah.
በመጽሐፎቿ ቅድም ሰምተህ ከሆነ ክርስቶስን አማላጅ አንለውም። ቅዱስ ጳውሎስ ይማልዳል ቢል ምክንያቱ ይሄ ነው ብሎ ዘረዘሩልን፣ አስተማሩ እንጂ እኛ አማላጅ እያልነው አይደለም። ምክንያቱም ለምሳሌ አሁን ጥሩ ምሳሌ ልስጥህ። የሆነ መንገድ ላይ ስትሄድ እቃ የሚከብድ እቃ ይዘሃል። እቃን ተሸከምኩልህና ቤት ድረስ አደረስኩልህ። Okay፣ አግዤክ ማለት ነው። ከዛ በኋላ ቤት አደረስኩልህ። እኔ ሁሌ እቃ ተሸካሚ ነኝ ማለት ነው?
ኧረ አይደለም።
አይደለሁም። ወይ ኩሊ ነው ስሜ፣ በቃ ወይ ኩሊ ነው የሚባለው አይደል በተለምዶ፣ ወይ ደግሞ የቃ አይደለም። አየህ፣
ያሮ አይደለሽም። Yeah.
Exactly። ለምሳሌ አሁን አንድ ሰው መንገድ ላይ ቆማል፣ ride ጠየክ። Ride ስትጠይቅ ride አደረስኩ፣ የአንተ ሹፌር ነኝ ማለት ነው ሁል ቀን አይደለም። አየህ፣ እኛ ልክ እንደዚህ ነው። ኢየሱስ ክርስቶስ እኛን ለማዳን እኛን ይቅር ለማለት ዝቅ አለ። በሰው ምሳሌ ተገኝቶ እንደኛ ሰው ሆኖ በመስቀል ላይ ሞቶ በደላችን ኃጢአታችንን በገዛ ደሙ ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም አንድ የበቀረበው መስዋዕት፣ መስዋዕት እሱ መስዋዕት ተቀባይ እሱ መስዋዕት አሳራጊ እሱ ነው። ይቅር አለን፣ አስታረቀን።
አሜን። Yeah፣ ግን ያስታረቀን ለዘላለም ነው ብለሃል አይደል?
ወይ እኛ ይኸውልህ መዳናችን እናጠዋለን። ይሄን ካልጠበቅን ይሄን የተደረገልን የዘላለም እርቅ እየፈጸምን
Okay፣ ስለ መዳን ማጣት ምናምን አይደለም። እኔም ብዙ ስለሱ እንትን አይደለሁም። ግን አሁን ስለ መዳን ማጣት ሳይሆን በክርስቶስ ደም ዛሬም በጨለማ ላሉት ሙስሊሞች ሊሆኑ ይችላሉ፣ በጨለማ ያሉት ክርስቶስን ላመኑ ሲመለሱ የክርስቶስ ደም ዛሬም በጨለማ ላሉት አማላጅ ሆኖ ወደ ብርሃን ይቀላቅላቸዋል።
ቢመለሱ ቢያምኑ አማላጅ አይደለም፣ አማላጅ ሆኖ አይደለም፣ አማላጅ ሆኖ
ያስታርቃቸዋል። Okay፣ ያስታርቃቸዋል። ቃሉን ለመደ okay፣ ከጠላው አማላጅ የሚለውን that's fine, I mean, that's word, I mean እግዚአብሔር በዚህ ልክ እንትን እንደሚለን አላውቅም፣ ግን አማላጅ የሚለው እኔ ማስታረቅ Okay፣ ቆይ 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 አርቢ ከተሳሳትኩ ንገረኝ።
አይ ነው word አይደለም። ይኸውልህ ቆይ ቤተክርስቲያን ኧረ ስማኝ ቆይ።
አማላጅ የምለው እኔ ማስታረቅን ነው። ዛሬም የክርስቶስ ደም በጨለማ ላሉት ጌታን ሲያገኙ ጌታን ሲቀበሉ ዛሬም ያስታርቃል። ዛሬም ትኩስ ሆኖ ለዘላለም ይሰራል ብዬ ነው የማስበው።
Okay፣ ሲጀመር ይኸውልህ እኛ
እሱን ቆይ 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 ቆይ፣ አሁን ያልኩትን ትቀበላለህ አትቀበልም?
እማልቀበለው ልንገርሃ እንዴ።
ቆይ፣ አሁን ያልኩትን ትቀበላለህ አትቀበልም?
ተቀበል አትቀበል ብሎ ነገር እኮ አይደለም። ይኸውልህ ወንድሜ፣ እማልቀበለው ልንገርህ እንጂ።
No፣ አሁን ያልኩትን ትቀበላለህ አትቀበልም? ዛሬም
እማልቀበለው ልንገርህ እያልኩ
No፣ አንድ ቃል እኮ የተናገርኩት ያሩዬ።
እኮ እማልቀበለው ልንገርህ።
Difference የፈጠርክብኝ ነው በግድ ግን that's fine።
አሰማኛ። No፣ በግድ አይደለም፣ የተማርኩትን ነው የምነግርህ ያለሁት እንጂ በግድ አይደለም። ሰው እንድትረዳውም ነው፣ እውነቱን ማወቅ ስላለብህ ነው እንጂ አንድ ትምህርት ቢኖር እኮ አንድ ቤት ባመለክን ነበረ፣ አንድ ሚስጥራት በፈጸምን ነበረ።
እኔ ኢትዮጵያ ስሄድ ኢትዮጵያ ኦርቶዶክስ church ነው የምሄደው።
ስለዚህ No, ከፕሮቴስታንቶቹ ጋር ልዩነት የለም ስላልከኝ ልዩነታችን እየነገርኩህ ነው ያለሁት።
No የፕሮቴስታንቶቹ No, that much, I mean እሱን ያልኩበት ቆይ ምክንያቱም እነግርሃለሁ። አሁን ጨርስና ሀሳብህን እነግርሃለሁ ያልኩበት ትናንትም ሰማችሁ ነበር። በጣም ከስር ሆኜ በደንብ የሰማው ነበርና እንደው ያሬድን ባወራሁት ያልኩ ነበር። ይሄን this good opportunity እንደውም ከአንተ ጋር ለማውራት።
ጥሩ፣ ለማንኛውም
ትናንትና አንተ የተናገርከው ላይ እንደሆነ ኦ ተስማምተናል ብሎ የሚወጡ ነበር የመሰለኝ እና ሌላ ጥያቄ ሲያነሱ እንደሆነ I was like በጣም
እሺ ይኸውልህ እንግዲህ ምን መሰለህ ወንድሜ፣ እኛ ክርስቲያኖች ኦርቶዶክሲያን በማጠጋጋት ወይ ደግሞ ያው እኮ ነው ብለን የምናልፈው ትምህርት የለም። ምክንያቱም ትምህርት ነው ቤተ አምልኮ የለየን፣ ትምህርት ነው የመዳን ትምህርታችን የለየው። በነገረ ድነት ትምህርት ከፕሮቴስታንቶቹ ጋር ልዩነት አለን። ልክ በነገረ ስጋዌ፣ በነገረ ስላሴ፣ በነገረ ጥምቀት
ባዜ ከኦርቶዶክስ ጋር ተለያይቶ አይደለም ኢትዮጵያ ውስጥ ፕሮቴስታንት የመጣው፣ በሚሽነሪዎች ምናምን ምናምን እነ መካነ ኢየሱስ ምናምን ተጀመሩ።
በዛ
በተለያዩ አጋጣሚ ወንጌል ያልገባበት አካባቢዎች okay እንደዛ ፕሮቴስታንትን ይዘው መጡ ምናምን እንደዛ ነገር ነው እንጂ ከኦርቶዶክስ ቤተክርስቲያን ጭራሽ አያውቁትም ራሱ ምንም difference።
አረ በዛ አይደለም ተው ወንድሜ፣ ወንድም አለ ኧረ ጉድ! ይኸውልህ ወንድሜ፣ ቆይ ምን ታደርግ መሰለህ፣ አንደኛ early church fathers ን በደንብ ወደኋላ ሄደህ እንድታጠና recommend አደርግሃለሁ። Okay, early church fathers የቀደሙት አባቶች ከሐዋርያቱ የሐዋርያቱ ተማሪዎች ምን አስተማሩ? ምንድን ነው የሚያምኑት? ወደኋላ ስትሄድ ፈጽሞ የፕሮቴስታንቱን እምነት አታገኝበትም። ከነ ሉተር በፊት ማለት ነው። እነ ሉተር ከተነሱ በኋላ እነ ካልቪን ሌሎችም ከመጡ በኋላ reformer ኦች የፕሮቴስታንት idea ተጀምሯል። ስለዚህ
የቴዎሎጂ ተማሪ ሁለተኛ ዓመት ነኝ። በዚህ theory historically በጠየቀኝ በተማርኩ መሰረት ትንሽ መመለስ እችላለሁ።
Okay፣ እኔ አሁን እሱ ሳይሆን ይኸውልህ ወንድሜ፣ በክርስትና ትምህርት የምናጠጋጋው ከሌላው እምነት ጋር የምናጠጋጋው ከ Oriental church ኦች ጋር አዎ፣ በነገረ በእነዚህ በዶግማ ትምህርቶች አንድ አይነት ነን ከ Oriental church ኦች ጋር፣ okay። ከ Eastern ኦች ጋር ጥቂት ልዩነት አለ። እሱም ለመፈታት እየተሞከረ ነው። እስካልተፈታ ድረስ ግን አሁንም ከነሱ ጋር
Oriental፣ እኔ Oriental ነኝ። Yeah.
አዎ ጥሩ። ስለዚህ ከ Oriental ኦቹ ጋር የዶግማ አንድ አይነት አለን። ከ Oriental ኡ ጋር ያለን የዶግማ አንድ አይነት ከፕሮቴስታንቱ ጋር አንድ አይደለም። Okay፣ ለምሳሌ እኛ ነገረ ስላሴን የምናብራራበትና ፕሮቴስታንቱ እኩል አይደለም። እኛ ነገረ ስጋዌን የምናብራራበትና ፕሮቴስታንቱ እኩል አይደለም። እኛ ነገረ ቅዱስ
ያሬድ፣ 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 ይኸውልህ አሁን fact ላይ የምናወራው አይደል? የፕሮቴስታንት ቤተክርስቲያን እኔ ብዙም ባላቅም ባጠናሁት መሰረት የኢትዮጵያ ፕሮቴስታንት Christians okay፣ አሁን በተለያየ የፕሮቴስታንት እንትን እምነት ቅጡን አጥቷል። የተለያዩ እንትኖች ሊዘባረቁ ይችላሉ። ግን መሰረታዊ የፕሮቴስታንት ይሄ traditional የሙሉ ወንጌል በለው ወይ የመካነ ኢየሱስ ቤተክርስቲያን ከኦርቶዶክስ ቤተክርስቲያን ጋር በነገረ ስላሴ ወይ Trinity ላይ ምንም አይነት difference የለውም። 100% similar ነው።
Okay፣ ልዩነታችንን ልንገርህ።
100% similar ነው። ያሩ እኔ በጣም አጥንቼበታለሁ።
አንተ በል ችግር የለውም ወንድሜ፣ አንተ የፈለግከውን በል። እኔ ደግሞ
እሺ፣ 100% ግን similar ነው።
ለአንተ ነው ወንድሜ። እኔ ደግሞ አይደለም አይደለም እያልኩ እኮ ነው።
አይደለም? አይደለም? Okay, tell me፣ እሺ፣ difference ኡን ብቻ ንገረኝ።
አዎ፣ ለምሳሌ እኛ አካልን ስናብራራ የራሱ ስሜት፣ እውቀት፣ ፈቃድ ያለው ብለን አናብራራም። እኛ በአብ በወልድ በመንፈስ ቅዱስ መሀል የራስ ፈቃድ የራስ እውቀት የሚባል ነገር የለም ባዮች ነን። እነሱ ደግሞ አብ አካላዊ ነው፣ የራሱ ስሜት፣ እውቀት፣ ፈቃድ አለው ይላሉ። ይህን ትምህርት እኛ አንቀበልም። ትልቅ ልዩነት ነው ይሄ። እኛ
አይሉ አይሉ፣ አንድ ማስረጃ ስጠኝ። አይሉ 100% ከኦርቶዶክስ ቤተክርስቲያን similar ነው።
Okay፣ እሺ ይኸውልህ ምን ታደርግ መሰለህ፣
አንድ ማስረጃ ከስጠኝ ይበቃኛል።
ችግር የለውም። ምን
አይሉም። እኔ በደንብ ስላጠናው research ማድረግ አለው። እኔ masters degree በ theology የተማርኩ ነው አሁን እና እውነት የትኛውንም እንትን side አድርጌ ሳይሆን
እሺ ይኸውልህ ወንድሜ
እንዳልኩ እንትን ነኝ፣ ግን የእውነት እንትን ስል በ Trinity ን በተመለከተ ወይ ይሄ የምስጢረ ስላሴን በተመለከተ የኢትዮጵያ ፕሮቴስታንት church የሐዋርያትን አልኩም ወይ ይሄ Only Jesus ምናምን የሚባሉትን ተዋቸው፣ Jehovah ምናምን የሚባሉትን፣ ግን የፕሮቴስታንት evangelical አማኞች 100% ከኦርቶዶክስ ቤተ እምነት የተኮረጀ፣ ከኦርቶዶክስ ቤተክርስቲያን የወሰዱት ምንም አይነት difference የሌለው ነው።
ብትሰማኝ እኮ ኧረ ስማኝ ቆይ
100% አለ ካልከኝ አሳየኝ በመረጃ።
ጥሩ።
Thank you ያሩዬ።
እሺ፣ ምን ታደርግ መሰለህ፣ እዚሁ ቲክቶክ ላይ ያሉ ፕሮቴስታንቶች አሉ። Okay፣ ትገባና ቤታቸው No, አልተውም፣ አልተውም።
ተዋቸው። ተዋቸው፣ ተዋቸው እነሱ።
No.
No፣ ብዙም ብዙ የሚዘባርቁ ብዙ የተለያዩ እንትን አሉ።
አንዴ ኧረ አንዴ ስማኝ።
ካሉ ንገረኝ። አንተ ካሉ ንገረኝ።
ኧረ ስማኝ፣ ስማኝ ወንድሜ።
እሺ bro።
ይኸውልህ፣ ገብተህ ራሱ ዩቲዩብ ላይ የስላሴ ትምህርት ብለህ የነ ዮናታንን የሌሎቹንም የነ ዶክተር ማሙሽን ራሱ የስላሴ ትምህርት ገብተህ ሲያስቀምጡ፣ አካልን ሲያብራሩ የአካል ሶስትነት
ዮናታንን አላውቀውም።
ኧረ ስማኝ ተው በእናትህ።
ዮናታንን እኔም አልቀበለውም። ማሙሻ ግን 100% similar እንደሆነ አውቃለሁ። ከኦርቶዶክስ ቤተክርስቲያን ጋር ያለው የእንትን እምነት ስለማውቀው የእሱን ትምህርት።
ብትሰማኝ ግን ጥሩ አይደለም።
እሺ አብራራልኝ፣ አንተ አብራራልኝ። እኔ ልከራከር አይደለም፣ By the way ተመሳሳይ ነው።
ኤክስ አለ። ድምጼ ይሰማል ዲያቆንዬ?
እኔ እናንተ
ያው ይሰማል።
ያሩዬ፣ በመረጃ ንገረኝ ለማለት ያህል ነው። እሺ።
ሀሳቡን እስከምጨርስ ድረስ አዳምጠውና ከዛን ታወራለህ። ዲያቆን እንዲያወራብህ ነው የሚመስለው።
እሺ ያሩዬ ቀጥል።
Okay፣ መልካም። አንደኛ መጽሐፍቶቻቸውን ገብተህ እይ። Okay፣ መጽሐፍቶቻቸውን ገብተህ እይ። የመጀመሪያው recommend ማድረግ። ሁለተኛው ደግሞ የዶክተር ማሙሽንም የስላሴ ትምህርት ገብተህ እይ። የዶክተር ማሙሽን ብቻ አይደለም፣ የሁሉንም የፕሮቴስታንቶች ዩቲዩብ ላይ የነገረ ስላሴ ትምህርት ገብተህ እይ። አካል የሚለውን ሲያብራሩ አካል ማለት የራሱ ስሜት፣ እውቀት፣ ፈቃድ ያለው ብሎ ያብራሩና አብ የራሱ ስሜት፣ እውቀት፣ ፈቃድ አለው። Distinctive የሆነ የራሱ ስሜት፣ እውቀት፣ ፈቃድ አለው። ወልድ የራሱ ስሜት፣ እውቀት፣ ፈቃድ አለው። መንፈስ ቅዱስ የራሱ ስሜት፣ እውቀት፣ ፈቃድ አለው ብለው ያስተምራሉ። ይሄን ካላገኘህ መተህ ጠይቀኝ። እዚሁ ደግሞ ቲክቶክ ኧረ ስማኝ please።
ያሩዬ ያሩዬ እኔ አጥንቻለሁ ብያለሁ። By the way, I'm not someone random person። ቆይ ቆይ ያሩዬ ቆይ ያሩዬ፣ ልንገርህ አንድ ነገር።
ኧረ ተው ስማኝ።
እኔ ዝም ብዬ randomly ዝም ብዬ engage አድርጌ የምከራከር ሰው አይደለም።
እኔም randomly የማወራ አይደለሁም። አንዴ ብትሰማኝ ልጨርስ አንዴ
No፣ ልከራከርህም አይደለም። By the way እኔ ያሩ ከአንተ ጋር ያወራሁትም በጣም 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 ስለምወድ ነው። By the way I swear to God ከአንተ ጋር እንደሆነ እኔ difference ኤም አይታይኝም።
እኮ ልጨርስ አንዴ please።
እንደው ሌላ ቀን in person ስልክ ደውዬልህ ባወራ ደስ ይለኛል። ከአንተ ጋር difference ኤ ምንም አይታይኝም። እስካሁን ስትናገር ሰምቻለሁ ብዙ ቦታ ከሰሮኝ ከአንተ ጋር ምንም difference የለኝም። ግን ዶክተር ማሙሻ የሚባለውን ሰውዬ አውቃለሁ የሚያስተምረውን ትምህርት። ዮናታንን ዮናታን ቆይ ቆይ ስማኛ ስማኝ ስማኝ ቆይ ቆይ ስማኝ።
Okay፣ እንደዚህ እናድርግ። ቆይ ምን ላድርግ መሰለህ? አንዴ ስማኝ፣ አንዴ ስማኝ፣ ኧረ አንዴ ስማኝ።
ዶክተር ማሙሻ ለምሳሌ እንደዚህ እንደዚህ ነው የሚለው ከኦርቶዶክስ ቤተክርስቲያን የተለየ።
አዳምጥ እንዴ
ቆይ ቆይ ስማኛ፣ ከስላሴ
በጣም አስቸጋሪ ነው ካላዳመጥክ እኮ።
Mute አታርጉኝ። ቆይ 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 mute ቆይ ቆይ፣ ጥያቄ ጠይቆ ፔንኪለር We are on the same page.
አንዴ እያዳመጥክ
Don't mute me.
አዳምጠው እንጂ እንዴ አዳምጠው።
Yeah የጠየኩት እኮ ነው የጠየኩት ነው ያሩዬ።
ምን ሆነህ ነው? አዳምጠው። ከጥያቄ ወደ ጥያቄ በጣም ትዘላለህ። እሱ የሚልህን ለምን አታዳምጥም?
ጥያቄ ወደ ጥያቄ አይደለም።
ለመጠየቅ
ፔንኪለር፣ we are on the same page። ኧረ በእግዚአብሔር የተለያየ
እሺ
አንዴ አዳምጥ።
ሀሳብ እንዳለን አታርጉ።
አዳምጠው።
እሺ ያሩዬ፣ ለምሳሌ ዶክተር ማሙሻ specific ከወሰድክ ለምሳሌ እንደዚህ እንደዚህ ብሎ ነው እሱ የሚያስተምረው፣ እኛ ደግሞ እንደዚህ እንደዚህ ብሎ የምናስተምረው ምን ይለውን አሳይኝ።
ኧረ አንድ
የእሱ ትምህርት ምናምን ወስደህ አሳይኝና እኔም ልማር።
ጥሩ። ስለዚህ ይኸውልህ ስማኝ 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 ወንድሜ፣ አሁን እንግዲህ የመጨረሻ ነው የምነግርህ።
Thank you.
Okay፣ የመጨረሻው ቦታዎች እጠቁምሃለሁ። አንደኛ ዩቲዩብ ላይ ገብተህ የነገረ ስላሴ ትምህርት በፕሮቴስታንቱ በቃለ ሕይወትም በለው በሙሉ ወንጌልም በለው በመሰረተ ክርስቶስም በለው ገብተህ እይ እያልኩ እኮ ነው ያለሁት። እዛ ላይ ኧረ ስማኝ አንዴ please።
አውቀዋለሁ፣ አጠናለሁ። I'm researcher እያልኩ እኮ ነው ያሩዬ፣ I'm researcher እያልኩ እኮ ነው።
ኧረ ስማኝ።
ወንድሜ፣ ለምን ሀሳቡን እስከምጨርስ ድረስ ለምን አሰማ? ሀሳቡን ስጨርስ አንተ ታወራለህ። ሀሳቡን ግን አስጨርሰው። ይቅርታ።
Sorry ያሩዬ።
ጥሩ። ስለዚህ ገብተህ እይ። ሁለተኛ ደግሞ እዚሁ ቲክቶክ ላይ ያሉ ከሁሉም ከሙሉ ወንጌልም ከቃለ ሕይወትም ከመካነ ኢየሱስም ከመሰረተ ክርስቶስም አሉልህ፣ ከሙሉ ብርሃንም አሉልህ። እዛ ላይ ገብተህ ስታይ ደግሞ በደንብ እነሱንም ጠይቃቸው። Okay። ሶስተኛውና የመጨረሻው ይሄን ላሳይህ። አዲሱ መደበኛ ትርጉም ባለው መጽሐፍ አይተህ ታውቀዋለህ? የፕሮቴስታንቱን?
አውቀዋለሁ።
Okay። ስለ ስላሴ እዛ ላይ ያለውን አይተዋል ማብራሪያውን?
የኦርቶዶክስ ቤተክርስቲያንም ያሳተመችው ስለሆነ አውቀዋለሁ።
Okay፣ እሱ ውሸት ነው። ቤተክርስቲያን ኦርቶዶክስ አላሳተመችውም።
Are you sure?
አዎ፣ በጣም I'm very
Bible Society ያሳተመው። Bible Society ደግሞ ኢትዮጵያ ውስጥ አብረው የሚያሳትሙት ይመስለኛል።
አይደለም።
ኦርቶዶክስም ካቶሊክም ፕሮቴስታንትም አብረው የሚያሳትሙት ይመስለኛል።
አይደለም። አይደለም፣ አይደለም።
Okay፣ እሺ፣ እንትኑን አውጣና ያሳተመውን ድርጅት አውጣና Bible Society ካላሳተመው አሳየኝ።
እንዴ፣ ምን እያልክ ነው ወንድሜ? Bible Society የኢትዮጵያ መጽሐፍ ቅዱስ ማህበር ታውቃለህ? የኢትዮጵያ መጽሐፍ ቅዱስ ማህበር።
አውቀዋለሁ። Yeah።
እሺ፣ የኢትዮጵያ መጽሐፍ ቅዱስ ማህበር የሚል አለ እዛ ላይ?
Yeah።
አሳየኝ። እሺ፣ አለበት ያልከውን።
No፣ አውጣና አሳየኝ አንተ። Okay።
No፣ አሳየኝ፣ አሳየኝ፣ አሳየኝ አንተ ያልከውን።
Okay, give me second.
ትልቁ ላይ አድርጊው አንዴ።
Give me second.
ችግር የለውም። ትልቁ ላይ ነው። ቪዲዮ ክፈትና ክፈትና እንየው።
Okay.
እሺ፣ እስቲ እናንበው። እሺ፣ እዚህ ውስጥ የመጽሐፍ ቅዱስ ማህበር የሚል አሳየኝ። የኢትዮጵያ መጽሐፍ ቅዱስ ማህበር የሚል።
አሳያለሁ፣ ችግር የለውም።
Okay።
Okay፣ ይሄን እኔ የምጠቀመው እንኳን ይሄን አይደለም። እኔ 1950 ነው የምጠቀመው፣ ግን
ይሄን የኢትዮጵያ ኦርቶዶክስ አሳትመዋለች ስላልከኝ አሳየኝ እሱን ወንድሜ።
በመጽሐፍ ቅዱስ ከተካተቱ መጽሐፍ መካከል አንድ ሙሉ መጽሐፍ እስካልሆነ ድረስ፣ ከተጠቀሱ መጽሐፍ ከሩብ እስካልበለጠ ድረስ ከዚህ ከአዲሱ መደበኛ ትርጉም ምናምን ምናምን አሳታሚዎች ፍቃድ መጥቀስ ወይም ቀርቶ ማተም ይቻላል። ይህ ሲደረግም በ1993 2003 ዓ.ም ከታተሙት አዲስ መደበኛ ትርጉም መጽሐፍ ቅዱስ በቤልካ ፍቃድ ተቀርቶ የታተመ የሚል
የመጽሐፍ ቅዱስ ማህበር ወንድሜ፣ የኢትዮጵያ መጽሐፍ ቅዱስ ማህበር የሚል አሳየኝ። ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት አንድ ላይ ሲሆኑ የኢትዮጵያ መጽሐፍ ቅዱስ ማህበር ተብሎ አለበት። የታለ እሱ?
Okay፣ እኔ እንደነገርኩ እዛ original source የምጠቀመው ሌላ መጽሐፍ ነው። እሱ ላሳይ።
No፣ እዚህ ላይ የኢትዮጵያ ኦርቶዶክስ አለችበት ስላልከኝ እንኳን የኢትዮጵያ ኦርቶዶክስ ካቶሊክም የለችበትም። ሰው አሳየኝ ነው የምልህ። አለበት ብለህ ፕሮቴስታንትን ያሳተመው።
ማን ያለበት ታዲያ የኛው መጽሐፍ?
አለ። Okay፣ ጥሩ፣ ተመልሰ ግባ። የኦርቶዶክስ ትምህርት በአንደበታችን ያስታውቃል። እዚህ ያላችሁ ወንድሞች፣ አንድ ሰው ኦርቶዶክስ ነኝ ስላለ አይደለም። የኦርቶዶክስ ትምህርት በትምህርታችን ነው የሚገለጠው። አሁን ዮሐድዬ መጥቷል አይደለም? የሚያስተምረን ወንድማችን ዮሐድዬና ያሬድን ኦርቶዶክሳዊ ነው የሚያሰኛቸው ኦርቶዶክስ ነን ስላሉ አይደለም። ኦርቶዶክስ የሆነ ትምህርት፣ ኦርቶዶክስ የሆነ ቃላት፣ ኦርቶዶክስ የሆነ አንደበት ስለሚጠቀሙ ነው። ስለዚህ ይሄን ልታውቁ ይገባል። By the way ሰው ወንድማችን ኦርቶዶክስ ነኝ ያለ አሪፍ ጥሩ ነው። ግን ደግሞ ኦርቶዶክሳዊነት፣ ኦርቶዶክሳዊ ትምህርት፣ ኦርቶዶክሳዊ ዘዬ፣ ኦርቶዶክሳዊ ላሄ አለ እና አሁን በኢየሱስ ክርስቶስ አማላጅ ነው፣ ስለ እኔ የሚታይ ነው ብሎ ኦርቶዶክስ ማንም አይላችሁ፣ ማንም አይላችሁም። እኔን አብ ሲያይ እኔ ክርስቶስን ነው የሚያየው፣ የእኔ ወካይ ክርስቶስ ነው የሚል ኦርቶዶክስ የለም። አዲሱ መደበኛ ትርጉም የኦርቶዶክስ ነው ብቻ ሰምታችኋል ቅድምና ወንድማችን ኦርቶዶክስ ሆኖ መማር ከፈለገ ምንም ችግር የለውም፣ እናግዘዋለን። የትምህርት እጥረትም ከሆነ። ካልሆነ ግን mute አድርግልን። ካልሆነ ግን ኦርቶዶክስ ነን በሚል ነገር አያስኬድም። ምንም የምንቀባባው ነገር የለንም። የስላሴ ትምህርት ላይ እኛም ጴንጤዎችም አንድ ነን አይደለንም። የነገረ ክርስቶስ ላይ አንድ አይደለንም። ስለዚህ እናንተ እዚህ ያላችሁ መሸወድ የለባችሁም፣ አይደለንም። So ይሄንን ሁሉ ልታውቁ ይገባል። Okay ወንድማችን ተመልሰሃል።
Yeah ያሩዬ።
እሺ፣ መጽሐፉን ክፈተውና
No፣ እኔ ብዙ መጽሐፍት አለኝ እና
ስለ ብዙ መጽሐፍ ሳይሆን አዲሱ መደበኛ ትርጉም ነው ወንድሜ። ኦርቶዶክስ ቤተክርስቲያን አለችበት ብለሃል።
ምንም difference Difference አለው ብዬ አላስብም እና የመጽሐፍ Okay እሺ እኔ ማነበው መጽሐፍ ላሳይ።
Difference አለው፣ difference አለው። ጴንጤዎች ያሳተሙት መጽሐፍ ነው። አንዴ አንዴ ወንድሜ አንዴ ቆይ አንዴ፣ እሱን ለማብራሪያ ነው የምጠቀመው።
I mean እሱን ለማብራሪያ ነው የምጠቀመው እኔ። Yeah.
ማብራሪያውን ትቀበለዋለህ? እሱ ላይ ያለውን?
Yeah, I mean ምንም difference የለም ብዬ ነው የማስበው።
አዲሱ መደበኛ ትርጉም ላይ ያለው ማብራሪያ ትቀበለዋለህ?
Yeah, I mean በዚህ የኦርቶዶክስ ተማሪዎች ናቸው። እሱን የኢትዮጵያ ኦርቶዶክስ ለዚህ ነው እሱን Bible እንድገዛ የሚያደርጉኝ የኢትዮጵያ ኦርቶዶክስ አስተማሪዎች ናቸው።
ላሳየህ። የኢትዮጵያ ኦርቶዶክስ የለችበትም ወንድሜ። አንዴ ስማኝ። እሱ አንዴ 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 please።
Okay፣ እኔ ማነበው Bible ላሳየ። Okay በትልቁ አድርገኝ። ቆይ ቪዲዮ አድርግ፣ ቪዲዮ አድርግ።
ኧረ አንዴ አንዴ እየሰማ አንዴ አንዴ እዛው መደበኛ ትርጉም ላይ ሆንልኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰው አማኝ፣ ትክክለኛ አማኝ ይህን መደበኛ ትርጉም አይጠቀመውም። ለምንም አይጠቀመውም።
ችግር የለውም። መደበኛ አጠቀም ችግር የለውም።
አንዴ አንዴ ወንድሜ አንዴ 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 ወንድሜ፣ እኔ የማመቻቸው ትምህርት የለኝም።
ያሩ እሱ እኮ አያጣለንማ። ያሩ እሱ ችግር የለውም።
አንድ አይነት ነው ስለሌለ
እሱ ችግር የለውም። ይሄው እኔ ማነበው ላሳየ።
አንዴ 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 ኧረ አንዴ እየሰማ፣ አንዴ እየሰማኝ please።
እኔ ማነበው Bible ላሳየና በዛ መሰረት ትጠይቀኝ። ቆይ ቪዲዮ አድርግልህ።
እሺ፣ አዲሱ መደበኛ ትርጉም ክፈተው አንዴ። ማብራሪያውን እቀበለዋለሁ ስላ ክፈተው አንዴ።
ቆይ ችግር የለውም። ማብራሪያ መጠቀሜ ምናምን ይሄ እኔ ማነበው ሁሌ ይሄ መጽሐፍ ቅዱስ ነው።
አንዴ ክፈተው ማብራሪያውን ወንድሜ please፣ በእናት አንዴ ክፈተውና ማብራሪያውን እቀበላለሁ ስላልከኝ
እሱ የፕሮቴስታንት ነው። እሱን የከፈትኩ ላይ የፕሮቴስታንት የሚል አላገኘሁበትም ምናምን የመጽሐፍ ቅዱስ ማህበር እንዳሳተመው ነው የማውቀው። እሱ እሱ ነው ጠይቃለሁ።
አሳየኝ። ለምንድን ነው እንደዚህ ወንድሜ?
ይሄው
ቆይ አንዴ የታለ ይሄ አዲሱ መደበኛ ትርጉም አይደለም። ይሄ አዲሱ መደበኛ ትርጉም ላይ መጽሐፍ ቅዱስ ቅድም የመጽሐፍ ቅዱስ ማህበርን ያሳተመው ያልኩህ አዲስ መደበኛ ትርጉሙን አውጣው።
በቃ እኔ ማነበው ይሄ መጽሐፍ ቅዱስ ነው። Okay፣ እሱ ፕሮቴስታንት ማሳተመው የሚል የለም፣ አይቼዋለሁ።
አውጣው፣ እንዳሳተሙ ላሳየው አውጣው።
Okay፣ እንዳሳተሙ ብታሰኝ ከሆነ አውጠዋለሁ። እሺ ጠብቀኝ አንዴ።
አዎ፣ አንተም ኦርቶዶክስ እንዳሳተመችው አሳየኝና እኔ ግን እነሱ እንዳሳተሙት
No ኦርቶዶክስ አሳተመችው አላልኩም እኮ bro።
ብለሃል እኮ፣ ለምን ተዋሻለህ ወንድሜ? አሁን እንደዚህ ደግሞ እንናገረኝ እናንተ
ኦርቶዶክስ አሳተመችው ብያለሁ bro።
አዎ አዎ
No አላልኩም። No አላልኩም። No አላልኩም።
Okay።
እንደዛ የመጽሐፍ ቅዱስ ማህበር ይሆናል የመጽሐፍ ቅዱስ ማህበር ብዬ ይሆናል እንጂ እንደዛ አላልኩም ወንድሜ።
አይ በቃ እንደዚህ መወሳሰብ ወንድሜ አንዴ ስማኝ፣ ይኸውልህ የመጽሐፍ ቅዱስ ማህበር የሚያልኩ እኔ ነኝ እንጂ አንተም አላልክም። ኦርቶዶክስ አሳትመዋለሽ ብለህ አሳየኝ የመጽሐፍ ቅዱስ ማህበር የሚል። የመጽሐፍ ቅዱስ ማህበር ማለት ካቶሊክ
No፣ እኔ የገዛው ከኦርቶዶክስ ቤት ነው። ሁሉንም መጽሐፍ የገዛው ከዛ ነው።
ኦርቶዶክስ ቤት አዲሱ መደበኛ ትርጉም ይሸጣል።
4 ኪሎ yeah።
አዲሱ መደበኛ ትርጉም ይሸጣል ኦርቶዶክስ ቤት።
I swear to God ሁለቱንም የገዛ ይሄን መጽሐፍ ያንን መጽሐፍ የገዛው ከኦርቶዶክስ ቤት ነው።
Okay፣ ይሄ ውሸት ነው። ቆይ አንዴ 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 ዮሐድዬ ቀጥልሽ። እንኳን ሰላም መጣ ዮሐድዬ።
እሺ ላምጣና ላሳየህ ወይስ እኔ በንም አነበው በዚህ ነው።
አንዴ አንዴ
ከፈለክ በዚህ መነጋገር ትችላለህ።
አውጣው አውጣው አንዴ
ወንድሜ ቆይ
የኢትዮጵያ መጽሐፍ ቅዱስ ማህበር
ቀስ እያልክ ኧረ እያዳመጥ
ተረጋጋና እስቲ ቆይ እንዲህ ቆይ ተረጋጋ፣ አምጣው ክፈተው አንተ።
የሚያሳተመው መጽሐፍ ይሄ ነው።
እስከዚያ ሁላችሁም ሰላም ብያለሁ እና ሳይህ ትልቅ ሰው ትመስላለህ እና እንደ ትልቅ ብናወራ ደግሞ ደስ ይለኛል። እዚሁ እኔ እንኳን ከገባውን ጀምሮ እየሰማሁ ነው። ኦርቶዶክስ ነች አሳተመችው ብለህ ስታወራ ነበረ። ከዛ ማስረጃ እስኪ የመጽሐፍ ቅዱስ ማህበር
የመጽሐፍ ቅዱስ ማህበር ውስጥ ኦርቶዶክስ አለች ብዬ ነው by default።
አዲሱ መደበኛ ትርጉም ክፈተውና ኦርቶዶክስ ነች ያሳተመችው ስትል ነበረ። እስኪ አሳየ ከፍተህ።
No, special እንትን የለኝም እዛ ውስጥ by the way special need የለኝም እዛ ላይ። Okay ይመስለኛል እሱ ላይ No.
ስለዚህ ቅድም እንደዛ ብለህ ነበር፣ ተሳስተህ ነው።
No, ይሆድ okay, let me tell you one thing. So እኔ ማነበው እኔ ብዙ ጊዜ ማነበው ይህ መጽሐፍ ቅዱስ ነው።
ተሳስተህ ነው። ቅድም እንደዛ ብለህ ነበር። አሁን አንተ ታዲያ ወንድሜ ወንድሜ እየሰማ እየሰማ ቅድም ስለ አዲሱ መደበኛ ትርጉም ሳወራ ይሄንን ነው የማነበው ደግሞ ማለት ጀመርክ።
መጽሐፍ ቅዱስ ሁሉ በኢትዮጵያ መጽሐፍ ቅዱስ ማህበር ይታተማል ብዬ አስባለሁ።
አሁን by the way ማብራሪያ
ያ አዲሱ መደበኛ ትርጉም የተለየ ነገር የለውም። No, አሁን ለክርክር ምናምን እንዲመቸን ወይ ክርክራችንን ወይ እንዲያደርግ ክርክርም የለ።
አሁን ሳትጮህ ሳትጮህ ቀስ ብለህ አውራ። ቆይ ሳትጮህ ቀስ ብለህ አውራና ስማ ስማ ቆይ ስማ እየጮህክ አታውራ፣ ቀስ ብለህ አውራ።
እኔ ቆይ ልንገርህ
እሺ ቀስ ብለህ አውራ። አሁን አንዳንዴ ብዙ ጊዜ ሰዎች ምን መሰለህ የሚጮሁት ሐሰት እንደተናገሩ ሲገባቸው ይቅርታ መጠየቅ ደግሞ ሲከብዳቸው መጮህ ይጀምራሉ። እና ሳትጮህ ቀስ እያልክ ብታወራ ደስ ይለኛል። ቅድም ማብራሪያው ትክክለኛ ማብራሪያ ነው፣ እሱን ነው የምጠቀመው፣ መጽሐፍ ትክክለኛ መጽሐፍ ቅዱስ ነው እያልክ ስታወራ ነበር።
አዲሱ መደበኛ ትርጉም የኦርቶዶክስ ነው የሚል መጀመሪያ አሳየን። Mic ን ክፈተው፣ Mute ነህ።
እሺ ዮሐድ።
አቤት።
ይሰማል። ያ መጽሐፍ ቅዱስም ያሳተመው የመጽሐፍ ቅዱስ ማህበር ብቻ ነው ብዬ ነው የማስበው።
ክፈትና አሳየን።
እንደነገርኩህ
መጽሐፍ ቅዱስ ማህበር እንዳሳተመው።
Yeah፣ ይኸው I mean እኔ የምጠቀመው በብዛት ይሄ መጽሐፍ ነው። I mean difference ምናምን የሆነ ሀሳብ እኮ ነው የሆነ ሀሳብ አይደለም።
አይ ቅድም ያንን ነው። ቆይ አንዴ አዳም አንዴ አዳምጠ። ቅድም የምጠቀመው አዲሱ መደበኛ ትርጉም ነው ብለሃል።
ያ ላይ okay፣ ያ ላይ የፕሮቴስታንት ምናምን የሚል Okay፣ እሱንም አመጣልሃለሁ፣ ችግር የለም ከፈለክ።
አሳያለሁ። ክፈተው፣ ክፈተው፣ አምጣ፣ ክፈተው።
ብዙ Bible አለኝ። Okay፣ ላምጣልህ እሱን።
አዎ ጎበዝ፣ አምጣው፣ አምጣውና የመጀመሪያ page ኡን ክፈተው።
እሺ። Thank you። እሺ፣ thank you፣ አመጣዋለሁ እሱ።
አዎ፣ አምጣው በቃ እሺ። By the way እኔም አለ እና ማሳየት እንችላለን።
ሰልመን እንጂ።
ነገሩ
ሰልም አለይክ ዋዲ።
ወይ።
ሰልም አለይክ እንጂ።
አሰላሙ አለይኩም እኮ ብዬ ነበር፣ አልሰማችሁኝ መሰል። እንዴት ናችሁ ዲያቆን?
አልተሰማም።
ሰላም ናችሁ?
ደህና፣ እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን፣ ሁሉ ሰላም።
ትበረታለህ?
ተጠፋፋን።
አዎ፣ እንገናኛለን። አሁን ችግር የለም። ዋዲዬ እየበረታ ነው።
እግዚአብሔር ይመስገን እየበረታን ነው ዲያቆን።
አይሮፕላንን አላፈረስክም እንዴ?
ሁሉ ሰላም።
ሁሉ ቀን በረራ ላይ ነህ። ድምፁ
እና ታዲያ እንደው ባንሄድበት እንጠጋበት ብለን።
Plane ላይ ነኝ፣ flight ላይ ነኝ እንዳትለን።
Flight ላይ ነኝ ትላለህ።
አዲሱ መደበኛ ትርጉሙን አውጣው። ኧረ
እ? Okay።
አረ የቅድሙ መጽሐፍ ክፈተው እባክህ።
አዲስ አበባ ላይ ምንም ሀሳብ ከዛ የመጣሁት ነገር የለም ግን ይኸው።
አዎ፣ እሺ thank you።
Okay።
ይሄ የኦርቶዶክስ መጽሐፍ ነው ወዳጃችን።
አትቀበለው ካልከኝ ችግር የለም።
ቆይ ይሄ የኦርቶዶክስ መጽሐፍ
ከመጽሐፍ ቅዱስ ጋር ምንም የሚጣረር ነገር አገኘሁትም። የመጽሐፍ ቅዱስ ህብረት ያሳተመው ነው ብዬ ነው የማስበው። ፕሮቴስታንት ብቻውን ካሳተመው አሳየኝና እኔም ልማር አላውቀውም።
አሁን ቆይ ቅድም አሁን ያልከውን ነው አዳምጥ ወንድሜ።
የገዛሁት ከኦርቶዶክስ ቤት ነው የገዛሁት። ሁሉንም መጽሐፎች የገዛሁት ከኦርቶዶክስ ቤት ነው።
ያልካቸውን አሁን እያጠራናቸው እንሄዳለን።
እሺ።
አሁን እሱ ራሱ ራሱን የቻለ ሐሰት ሆኖ ሳለ አሁን ባለው ነገር ነው የምናወራው፣ በተናገርካቸው ነገሮች።
የገዛሁት ይሄን ከኦርቶዶክስ ቤት ነው።
ይሄ የኦርቶዶክስ መጽሐፍ
ያ ከኦርቶዶክስ ቤት ነው የገዛሁት።
እሱን አናውቅም እኮ።
ግን I don't know ማን እንዳሳተመው።
Okay፣ ምን የሚባል ቤት? እሺ ምን የሚባል ቤት ነው?
Okay።
ቆይ ቆይ፣ ምን የሚባል ቤት ነው የገዛው? እስኪ ንገረኝ። ምን የሚባል
ቅድስተ ማርያም፣ ቅድስተ ማርያም ፊት ለፊት ያለ ቤት።
ውሸት ውሸት
I swear to God፣ እግዚአብሔር አልዋሸሁም። ለምን ዋሻለሁ ወንድሜ?
ውሸት።
አልዋሸሁም።
አንተ ትልቅ ሰው አይደለም እንዴ? በፈጣሪ ምን አይነት ሰው ነህ?
የእውነት አልዋሸሁም። ግን ለምን ዋሻለሁ?
ጭራሽ ቅድስተ ማርያም ቅድስተ ማርያም ፊት ለፊት ያለው እኮ አዳምጥ አዳምጥ።
ይሄው ከፍቼ ያሳየው እኮ ነው። ስህተት ካለበት ነገር እያልኩ እኮ ነው። ግን ከቅድስተ ማርያም ነው ይሄ የገዛሁት መጽሐፍ፣ ከኦርቶዶክስ ቤት ከቅድስተ ማርያም ነው የገዛሁት።
ውሸታም ነህ። እስኪ ደረሰኙ አሳይ። ቅድስተ ማርያም ፊት ለፊት ያለው ደረሰኝ ይሰጣሉ። የማህበረ ቅዱሳን ህንፃ ስለሆነ ያለው ቅድስተ ማርያም ፊት ለፊት።
ልክ ነህ። Yeah፣ ከዛ ነው የገዛሁት።
ደረሰኝ አሳይ፣ ደረሰኝ አሳየኝ። ደረሰኝ ይሰጣሉ። ስጠኝ።
ደረሰኙን አሁን ደግሞ ሻንጣ ውስጥ ልግባ ይሻላል።
ግባ። ምን ችግር አለ? ግባ።
እሺ የፕሮቴስታንት መጽሐፍ ከሆነ አሳየኝ።
እንደው ደረሰ ሻንጣ ውስጥ አለ።
ነው የፕሮቴስታንት መጽሐፍ ከሆነ አሳየኝ።
እግዚአብሔር ይመስገን። ክፈተው ክፈተው። እንደውም አላሳየም።
መጽሐፍ ቅዱስ ህብረት ካላሳተመው አሳየኝ። እኔ እኮ ልማር ነው። ይኸውልህ Okay።
ሻንጣ ውስጥ አለ ብለሃል። ግባና ግባና አሳየን። ችግር የለው እንጠብቅሃለን። እኛ ሰዓት አለን። እንደውም እስከዚያው የወንድማማቾች ጊዜ እናሳልፋለን። ሻንጣ ውስጥ ግባና ሄድ አምጣው።
ነው ይሄን ያህል ከዚህ ከዚህ ብዬ ደረሰኞቹ collect ማድረግ አይደለም።
ችግር
የሁለቱንም ብጠይቀኝ የለኝም።
ውሸታም እኔ ትልቅ ሰው እንደዚህ ሲዋሽ በጣም ነው የሚያስጠላ።
ግን Okay፣ ውሸታም አታርገኝ ነው። ስማኛ፣ ስማኝ።
በጣም ሂድ ሂድና ግባና ያው mute አድርግና ያው ከይቅርታ ጋር mute አድርጌያለሁ።
እሺ፣ ይሄን መጽሐፍ ካላመንክ ይሄን መጽሐፍ ካላመንክ ይሄን
ሂድና አምጣ ደረሰኝ። ሻንጣ ውስጥ አለ ብለሃል። Mute አድርጌያለሁ። ሳታወራ ሂድ ሂድ ፈልገውና አምጣ አምጣው ሂድ።
አንዴ ላናግረው።
አትግለጥ ሌላ መጽሐፍ፣ ሂድ አምጣ። ይሄ ልጅ mute አድርጌያለሁ። ይሰማሃል? እየሰማም እኮ ራሱ አይደለም በነገራችን ላይ።
Okay፣ እኔ ማምነው ይሄ መጽሐፍ ነው።
እየሰማህ ነው።
Okay፣ እኔ ማምነው ይሄ መጽሐፍ ነው።
እኔ አሁን ደግሞ ሀሳብህን አሁን መጀመሪያ ትልቅ ሰው ከሆንክ ማለት ነው mute አድርጌያለሁ።
Okay።
ሂድና ደረሰኙን አምጣ። እኔ ማምነው ይሄ ነው ማለት ነው።
አሁን ይሄ የማይረባ ሌላ ክርክር ውስጥ አትግባ።
እንዴ
Okay፣ ከመዝሙር ጋር
Mute አድርጌያለሁ።
Okay፣ ከመዝሙር ጋር ያለንን talk እንጨርስ።
አሁንም mute አድርጌያለሁ። ከይቅርታ ጋር
ከመዝሙር ጋር ያለንን talk እንጨርስ። Okay።
አይ አትጨርስም፣ አጨርስም። ደረሰኙ ሳታመጣ አጨርስም። ሂድና ፈልገው። ሻንጣ ውስጥ ከምገባ ብለህ ነበር። ግባ፣ ችግር የለውም። እኛ እንጠብቃለን።
Bro እኔ
የትም ስለማንሄድ
ከ6 ዓመት በፊት
አሁን
ዋሽቷል።
የገዛኋቸው መጽሐፎች ናቸው እነዚህ።
በቃ
ያው ከ6 ዓመት በፊት ሻንጣ ውስጥ ደረሰኝ አለ።
ከ6 ዓመት በፊት ያ ከ6 ዓመት በፊት የገዛሁት ነው። አይ ብዙ ደረሰኞች ይኖሩኛል፣ ግን time ወስጄ collect አድርጌ ካየኋቸው difference እኮ የለም bro።
እሺ ደረሰኝ አለ። ሻንጣ ውስጥ ይኸውልህ እኔ ከ6 ዓመት በፊት ይላል።
Oh my goodness። ለምን እንደዚህ እንደ ሰይጣናዊ ክርክር የምትፈልገው?
ቆይ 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 ዓመት እስቲ ዓመተ ምሕረቱ ክፈተው እናሳየን እስኪ። ዓመተ ምሕረቱ እስኪ የታተመበትን አሳየን አንዴ።
የቱ ጋር ላሳየሽ? ዓመተ ምሕረቱ
የታተመበትን አሳየና እዛ ወዳጅ
የቱ ጋር ላሳየህ?
በስንት ዓመተ ምሕረት እንደታተመ አያሳይም?
እስቲ አንተ ነህ የምታውቀው መቼስ።
የአዲሱ መደበኛ ይሄኛውን አይደለም። Sorry ኤክሶ፣ ይሄኛውን ሳይሆን
የአዲሱ መደበኛ
ቆይ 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 ኤክሶ ግለጠው አንዴ።
እስቲ አንድ ከያሬድ ጋር ብቻ ማውራት እችላለሁ። ዮሐድ ከያሬድ ጋር ማውራት እችላለሁ።
የአዲሱ መደበኛ አንዴ ክፈተው። ቆይ ከ6 ዓመት በፊት ነው ኤክሶ አታወራም፣ ከማንም ጋር አታወራም።
ከያሬድ ጋር ማውራት እችላለሁ። Please ዮሐድ እኔም ለማወቅ
የአዲስ መደበኛ መጽሐፍ ክፈተውና ክፈተው ክፈተው።
Brother እኔ ለክርክር አይደለም የመጣሁት። እኔ ከኦርቶዶክስ ቤተክርስቲያን ጋር ችግር የለብኝም።
እኔ እኔ ውሸታም ሰው mute አድርጌ ክፈተውና ይኸው ከ6 ዓመት በፊት ነው የገዛው። ክፈተው አንዴ መጽሐፉ የአዲሱ መደበኛ አሁን ክፈተው።
እሺ እኔ ግን ከመዝሙር ጋር ባወራ ደስ ይለኛል።
አዲሱ መደበኛ ትርጉም ክፈተው። እኔ ይሄ ሰውዬ
ይሄው ይሄው ከፈትኩልህ።
እሺ አዲሱ ወደ መጀመሪያ page ክፈተው። እሱ አይደለም አዲሱ መደበኛ። ለምንድን ነው ምትዋሸው? በፈጣሪ ስም አዲሱ መደበኛ አሁን ከፍተው የነበረው መጽሐፍ አዲሱ መደበኛ አማርኛ አይሰማ ወዳጄ? Mute አድርጌያለሁ። አታውራና ክፈተው። አዲሱ መደበኛ ትርጉም
ይኸውልህ የሃይማኖት ክርክር አልፈለግም። እሺ በስሜ ተከራከሩ ብለዋል።
አዲሱ መደበኛ ክፈተው።
ዮሐድ
ትልቅ ሰው ነህ።
ዮሐድ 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 ከፍትልሃለሁ፣ እሱንም ከፍትልሃለሁ።
ውሸት በጣም እኔ ከትልቅ ሰው ሲሆን አንዴ አንዴ ቆይ አንዴ ቆይ ክፈተው።
እሱን ትፈልጋለህ?
ቆይ ቆይ አንዴ አንዴ ቆይ ቆይ አንዴ ክፈተው ክፈተው ክፈተው።
እሺ ልክፈትልህ። If you want ይኸው ልክፈትልህ።
እሺ እሺ ጎበዝ ክፈተው።
የከፈትኩልህ ነው። ምን ልታይ እንደፈለግ አላውቅም።
እሺ Next page አንዴ ግለጠው።
ይኸው ይኸው
እሺ፣ እስቲ ከዚህ ጀርባ ሳይ አንዴ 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 እስቲ ቆይ አንዴ እንትን okay እስቲ አንዴ ከፍ አድርገው ከፍ አድርገው ወደ መጨረሻ አካባቢ ወደዚህ ጠጋ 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 ትንሽ ትንሽ ጠጋ አድርገው በደንብ ወደዚህ አስጠጋው። መጨረሻ printed by ምናምን የሚለው መጨረሻ አካባቢ እሺ እስቲ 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 ቆይ blurred ሆኗል። እስቲ ወይ ጥረገው ካሜራን አንዴ።
Okay, it's fine.
አይ አይታይ። እስቲ printed by የሚለው አንብበው አንብበው
Copyright እንትን የለውም።
Oh my God.
እስኪ print
ከመዝሙር ጋር ማውራት እችላለሁ። ከያሩ ጋር ከያሬድ ጋር ከያሬድ ጋር ማውራት እችላለሁ።
አንብበው። Printed by የሚለው አንብበው እስኪ ምን ይላል?
የዋድ
አንብበው አንዴ ምን ይላል?
ይኸውልህ እዚህ ጋር 2011 ይላል።
Printed by የሚለው አንዴ አንብበው።
Biblica ይላል። I mean
እሱን አይደለም፣ እታች printed by መጨረሻ ላይ
Yo እኔ እኮ እንደዚያ ክርክር ውስጥ ሁሉ መግባት አልፈልግም።
መጨረሻ ላይ printed by blurred ነው።
እሺ
ለምን አታነበውም?
አንብበው እስኪ።
ኤክሶ አውቀህ ነው የሚመስለው።
Brother
የምር አንድ line ነው።
Okay አውቄ ከመሰለ ኤክስ ኤክስ okay guys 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 ይሄን ይሄን እኔ ከአንድ ሰው ጋር okay ከያሬድ ጋር ብቻ ነው ማውራት
አንድ line like ሁለት word ነው እኮ ከታች ይኸውልህ፣ ከታች ይኸውልህ printed by የሚል አለ አይደለ? ኤክሶ
አይ
የፈለኩት። ከያሬድ ጋር ብቻ ማውራት የፈለኩት
ይኸውልህ ኤክሶ ምን መሰለህ
አሁን
ያሬድ ፍቃዱ ከሆነ
ከታች
ከይቅርታ ጋር እንደዚህ አይነት ውሸታም ጋር
አዎ መቼም አወራለም ዮሐድዬ፣
ለምን ጊዜያችንን እንፈጃለን?
እኛ መልስ እንስጥበትና ዮሐድዬ
ያ
ባይብሊካ ምን እንደሆነ፣ የፕሮቴስታንት እንትን እንደሆነ፣ PLC እንደሆነ እሱን ቅድም ኦርቶዶክስ ነኝ ከእስልምና የመጣው ነኝ ብሎ ግን ጠቅላላ አንደበቱ የፕሮቴስታንት ነው እና አንድ ነን አንድ ነን አንድ ነን እኮ አንድ ነን እኮ ይላል እና there is no way አንድ የምንሆንበት። አሁን ጭራሽ ይኸው መደበኛ ትርጉሙን ለትርጓሜ ይጠቀምበታለው ለማብራራት ብሎ ቁጭ ያለ። ስለዚህ እሱን ክፍል እናሳይና ተንጠልጥሎ እንዲያልቅ ሀሳብ ስጥና እኔ ሀሳብ ሰጥቼ እኔ ያው ወደ አንተን ተክቼ ወደ መኝታ እሄዳለሁ። ዮሐዴ።
Okay፣ እሺ። ስለ መጽሐፉ የተወሰነ ነገር ላሳያችሁና ያው እንደዚህ መጀመሪያ ያው አስቀድሞ ሲያወራቸው የነበሩ ሀሳቦች እንዳለ ይሄ የኦርቶዶክስ ነው፣ ለማብራሪያ ነው ጭራሽ የምጠቀምበት አለ። መጀመሪያ መጽሐፉ ትክክለኛ ነው አለ። ከዛ በኋላ ቀጥሎ ደግሞ ማብራሪያውን ነው የምጠቀመው አለ። ጭራሽ የኦርቶዶክስ መምህራን ናቸው የመከሩኝ እንድገዛው አለ። ቀጥሎ ደግሞ ከኦርቶዶክስ መጽሐፍት መሸጫ ቤት ነው፣ ለዛውም ቅድስተ ማርያም ፊት ለፊት ብሎ የማህበረ ቅዱሳን። አቤት አቤት! እኔ እንደዚህ አይነት ሰው በጣም ነው ከባድ ነው። እና ያሳተመው ቢብሊካ ነው። ቢብሊካ ደግሞ International Bible Society የፕሮቴስታንቶች የፕሮቴስታንት እንትን Bible ማሳተሚያ ነው። ይኸው not ከምንድን ነው የሚታተመው? ራሱ NIV፣ okay፣ NIV ነው ወይም ደግሞ New International Version ማለት ነው። የፕሮቴስታንት Bible ነው። New International Version ማለት ነው። እና አንድ ነገር ላሳያችሁ። አንድ ነገር ማሳያችሁ ምንድነው ከ6 ዓመት በፊት ምናምን ሲል የነበረው እዚህ ጋር ዓመተ ምሕረቱ ስላለ የገዛበት print የተደረገበት ዓመተ ምሕረት ስላለ ለዛ ነው እንዲህ ምናምን እያደረገ ሲያሳየን ነበር። እንዲህ ምናምን አደርገዋል እና ዓመተ ምሕረቱ እንዳይታይ ስለፈለገ ነው። ለዛ ነው እንዲህ ይላል 30 ጊዜ ከዚህ እታች አንብብ እያልኩት እላይ ያነባል። Print የተደረገበትን ዓመተ ምሕረት እዛው ውሸቱ ራሱ ከ6 ዓመት በፊት print የተደረገ አይደለም የያዘው ራሱ እንኳን ከ6 ዓመት በፊት ሊገዛውና ከ6 ዓመት በፊት ራሱ መጽሐፉ print እንዳልተደረገ ምናምን ለማሳየት ነበረ። በአጭሩ መጽሐፉ የፕሮቴስታንት መጽሐፍ ነው። ላሳያችሁ።
ዮሐድዬ እስክታዘጋጅ ድረስ okay፣ ቀጥል።
እሺ፣ አንዴ።
እንደውም አዘጋጅ፣ እስከዛ እኔ እንትን ላሳያቸው፣ አንተ አዘጋጅ። Okay።
እሺ።
እሺ፣ እኔ ደግሞ ባይብሊካ ማን እንደሆነ ላሳያችሁ። ምን ችግር አለው? ባይብሊካ የፕሮቴስታንት association ነው። ይኸው ለሚፈልግ ሰው www.biblica.com ብሎ ቢገባ እቺ ምልክት እዛው መጽሐፍ ቅዱስ ላለችው ምልክት እቻትላችሁ ዮሐድ እያሳያቸው እቺ ምልክት እቻት፣ right፣ እቻት ባይብሊካ። ከዛ በኋላ ውስጡ ስትገቡ about የሚለው ስትገቡ ማን ማን እንደሆነ ይነግሯቸዋል። Okay፣ ይኸው እዩት። በ1809 ታሪካቸው የጀመረው Biblica is founded as New York Bible Society to meet spiritual needs of the city ይላል። የተቋቋመም ራሱ ካሜራ off ነው አይታይም እንዴ? ካሜራ አጥፍቼ
አይ ለኛ ይታያል።
ይታያል፣ ይታያል።
Okay፣ አሁን ይታያቸዋል።
አዎ ይታያል።
Guest ላይ ያላችሁ ይታያችኋል። Comment ላይ ይታያል። አዎ okay እሺ። ቻት ባይብሊካ፣ ባይብሊካ ማለት ይሄ ነው። ባይብሊካ ያው መጽሐፉ ላይ ያለው ዮሐድ እያሳያችሁ ማለት ነው። በ1809 ነው የተጀመረው። ለምን ኒውዮርክ ውስጥ ላለ church ነበር የተጀመረው። ለኢትዮጵያም አይደለም ለማንም አይደለም፣ እዛው ኒውዮርክ ሲቲ ውስጥ ላለ። ከዛ ደግሞ በሚሽነሪ ይኸው እዩት፣ በ1810 ሚሽነሪ በሆነው ዊሊያም ኬሪ በሚባል ሰው ድጋሚ ስፖንሰር ተደረገ መጽሐፍ ቅዱስ እንዲታተም ማለት ነው። ሚሽነሪ ነው። ቀጠለ። በ1952 ደግሞ እነ ቢሊ ግራምስ፣ ቢሊ ግራምስ ታውቋል አይደለ ዮሐድዬ? The New Crusaders ብሎ ቢሊ ግራምስ፣ ቢሊ ግራምስ። ከዛ ደግሞ NIV ታተመ። Alright፣ ከዛ ደግሞ ይኸውት 2008 እያለ 2009፣ 2010፣ 2019፣ 2000 እያለ 2002 ይኸውላችሁ እነዚህን ሁሉ ፕሮጀክቶች ቀርጾ የሚንቀሳቀሱ ናቸው። እሺ፣ Biblica becomes the new name of the ministry to reflect its growing diversity of our work ይላል። እሺ፣ እዚሁ ተመለሱና leadership ላይ ስትገቡ፣ leadership ስትገቡ እነዚህ ሰዎች አሉላችሁ። Okay፣ ከዛ በኋላ ኢትዮጵያ ውስጥ ምን ምን እንደሚሰሩ ደግሞ ላሳያችሁ። Biblica የኦርቶዶክስ ነው የተባላችሁት ኢትዮጵያ ውስጥ ምን ምን ፕሮጀክት እንደሰሩ ላሳያችሁ። Ministry ላይ our ministry ይላል። Okay፣ ministry ያቸው what we do ይላል። Okay፣ ከዛ we deliver Bible translation, oral Bible translation, church centric Bible translation። Okay፣ እዩት። Churches are eager for Bibles in their heart language, both for discipleship and evangelism. Church centric Bible translation provides expert training and guidance to local church teams in a model that greatly increase the speed of translation while still meeting our high standard for accuracy. እነዚህ ምንድነው የሚያደርጉት? ለ local church ኦች የራሳቸውን መጽሐፍ እንዲያትሙ የሚረዱ ናቸው። ለምሳሌ ለፕሮቴስታንቱ እንደ ፕሮቴስታንት ደግሞ የፕሮቴስታንቶችን ጠቅላላ ዓለም ላይ ያሉ ስፖንሰር ያደርጋሉ ማለት ነው። ያትሙላቸዋል እየተረጎሙ። Okay፣ እሺ። ከዛ ኢትዮጵያ ውስጥ ያደረጉትን ደግሞ ላሳያችሁ። ኢትዮጵያ ውስጥ ያላቸውን እሱን ፕሮጀክታቸውን ያደረጉትን ላሳያችሁ። Okay ሪያዴ፣ ready ከሆንክ አንተ ማሳየት ትችላለህ። ኢትዮጵያ ውስጥ ያለውን እስካውጣው ድረስ። አለ ዮሐዴ?
አዎ አለው ዲያቆኔ። ያው የአዲሱ መደበኛ ትርጉም አሳታሚዎቹ ያው የኢትዮጵያ Biblical የሚባሉ አሉ። Worldwide የፕሮቴስታንቶች ድርጅት እንደሆነ የታወቀ ነው እና የቢብሊካ ኢትዮጵያ የሚባለው ደግሞ ጽሕፈቱን እንዳዘጋጀው፣ ትርጉሙ እንዳዘጋጀው እና ያዘጋጀው ደግሞ ከ New International Version እንደሆነ ያው እዚህ ጋር የዚህ መጽሐፍ ቅዱስ ስነ ጽሁፋዊ ዘዬው በአብዛኛው የድርጅቱ የስራ ውጤት የሆነውን The New International Version የተሰኘው የእንግሊዝኛ ትርጉም የተከተለ ነው ይላል። አሁን የኦርቶዶክስ New International Version translation አይደለም የሚጠቀም። ምንድን ነው ታዲያ? ወይ የግዕዙ፣ ግሪኩ፣ Septuagint፣ የብሉይ ኪዳኖቹ ደግሞ Septuagint translation ነው የምንጠቀመው። Septuagint translation then ግዕዙ እና ቀጥሎ ደግሞ የግሪኮቹ ማለት ነው። እንደዚህ ነው source የሚጠቀሙት። እነዚህ የሚጠቀሙት New International Version ወይም ደግሞ Masoretic text ኦች ናቸው ብዙ ጊዜ የሚጠቀሙት ፕሮቴስታንቶቹ ማለት ነው። እና ይሄንን በደንብ check አድርጉ። ልጁ ደግሞ ማብራሪያዎቹን በሚገባ ነው የምቀበላቸው ሲል ነበረ። አሁን ለምሳሌ አንድ ማብራሪያ ላሳያችሁ። ሉቃስ ወንጌል ይሄኛው ሳይሆን የሉቃስ ወንጌል ምዕራፍ 8 አንድ ማብራሪያ ላሳያችሁ እና ደግሞ በስላሴ ላይ ያላቸውም ትምህርት አንድ ያሳያቸዋለሁ። እንዲህ አይነት ትምህርት በስላሴ በክርስቲያኖች በኦርቶዶክሶች ይታመናሉ የሚለው አሳይቼ ወደ ዲያቆን። ሉቃስ ምዕራፍ 8 እዚህ ጋር የሚታያችሁ ከሆነ ሉቃስ ወንጌል ምዕራፍ 8 ከቁጥር 19 ያለውን የኢየሱስ እናትና ወንድሞቹ መጡ የሚለውን ክፍል ሲያብራራ ማርቆስ 3:21 ይጠቅስና ወደ ኢየሱስ የመጡበት ዓላማ፣ ማብራሪያውን ነው እንግዲህ፣ ወደ ኢየሱስ የመጡበት ዓላማ ምን ይላል? በማርቆስ 3:21 ላይ ተገልጿል። ይኸውም አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም። Okay፣ እናቱና የክርስቶስ እናት ድንግል ማርያም ክርስቶስ አብዶ ሊሆን ይችላል ብላ ከገባበት ችግር ልታስወጣ ፈልጋ፣ ነፃ እንዲሆን ፈልጋ ሳይሆን አይቀርም ብሎ የሚፈታ ነው። አንድ የመጨረሻ በአንደኛ ቆሮንጦስ ምዕራፍ 15 ደግሞ እንዲህ ብለው ይገልጻሉ። አንደኛ ቆሮንጦስ ምዕራፍ 15 ከቁጥር 28 ላይ ያለው ምን ብለው ነው ያብራሩት? ይኸው አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ደግሞ እንዲህ ይላል። የሚታያችሁ ከሆነ እዚህ ላይ ወልድ ራሱ ለእርሱ ይገዛል። ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ የአስተዳደሩ ራስ ለሆነው ለእግዚአብሔር አብ ሁሉን ነገር መልሶ ያስረክባል። ወልድ ለአብ የሚገዛው፣ ወልድ ለአብ ይገዛል። እንግዲህ ወልድ ለአብ ይገዛል እና የሚገዛው ደግሞ በአስተዳደር ረገድ ሲሆን አለ። አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ የአስተዳደሩ ራስ ለሆነው ለእግዚአብሔር አብ ሁሉን ነገር መልሶ ያስረክባል። ይቀጥልና በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። በስላሴ አካላት መካከል አብ ራሱ የበላይ አስተዳዳሪ ነው። እንዲህ አይነት የኦርቶዶክስ ትምህርት የለም። በስላሴ አካላት መካከል አንዱ የበላይ ሌሎቹ የበታች የሚባል የለም። በስልጣን ማለት ነው። ይህ አስተዳደር ማለት እንግዲህ ስልጣን ማለት ነው። በስልጣን በስላሴ አካላት መካከል የበላይ ማን ነው? አብ ነው የሚል አስተምህሮ ያለበት ነው እና ይህንን ትምህርት ነው እንግዲህ እቀበላለሁ ሲል የነበረው ወንድማችን ዲያቆን ይቀጥሉ።
እሺ አድዬ እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ቅድም ተናግሬያለሁ። በቃ መጠንቀቅ አለባችሁ። እኛና ፕሮቴስታንት አንድ አይደለንም። በስላሴ ትምህርት አንገናኝም። በነገረ ስጋዊ፣ በነገረ ጥምቀት፣ በነገረ ቁርባን፣ በነገረ ትንሣኤ ሙታን አንገናኝም። ምንም የምናመቻቸው ነገር የለንም። አንገናኝም፣ አንገናኝ ነው። እዛም አንድ ነው፣ እዚህም አንድ ነው የሚባል ክርስትና የለም። ያለ እውነት አንድ ነው። ስለዚህ በሱ ፈጽሞ አንስማማም። አይ በቃ እኛም አንድ ነን፣ የስላሴ ትምህርት አንድ ነው፣ እንደዚህ ብሎ ሳይንስ የለም። እንደዚህ ብሎ መሸወድ የለም። እውነቱን ለመናገር ወይ ኦርቶዶክስ ሆንክ ኦርቶዶክስ ነህ፣ ወይ ፕሮቴስታንት ሆንክ ፕሮቴስታንት ነህ፣ አለቀ እንጂ መሀል ሰፋሪ መሆን አይቻልም። Okay እሺ። ይሄ እንግዲህ ባብሊካ ይባላል። ያው ይኸውና ድርጅቱ። Okay፣ አዲሱ መደበኛ ትርጉምን የተረጎመ ይሄ ነው። ባቢሊካ ይባላል። ለሚፈልጋቸው ሰው ከፈለገ ይኸው address ኣቸው ዳላስ ቴክሳስ ነው ያሉት። Donation address ዳላስ ቴክሳስ፣ ይኸው zip code ኣቸው ምናምን፣ mailing address ኣቸው ይኸው ኮሎራዶ፣ ዴንቨር ኮሎራዶ፣ I mean ፓልመር ሌክ ኮሎራዶ። Okay፣ mailing address ኣቸው፣ donation address ኣቸው ሁለት አላቸው ማለት ነው። Okay፣ ይኸው እነዚሁ ባቢሊካ ማለት ይሄ ነው። Okay፣ read Bible online፣ verse of the day፣ Bible in year፣ permissions፣ our ministry ይልና ምንድን ነው ministry ያቸው፣ ምንድን ነው አገልግሎታቸው ሲባል ministry ላይ ስትደርሱ ምን ይላል ስትነኩት? Okay፣ ይሁት በተለያዩ አፍሪካ ሀገር ውስጥ ትልቅ ፕሮጀክት አድርገው የሚንቀሳቀሱ ናቸው። እንደምታዩት እንዳይዘጋብሽ እንጂ የሰው website ሳሳይ። Okay፣ ይኸው Bible translate ያደርጋሉ። Bible engagement፣ ከዛ ደግሞ live changed by Christ ይላል። Okay፣ እነዚህ ሁሉ ministry ዎች አሏቸው። Okay፣ Bible translation ያደርጋሉ። ይኸው church centric ናቸው። እንደምታዩት church centric ናቸው። ለግል church ኦችም translate ያደርጋሉ። Okay፣ ስለዚህ ለፕሮቴስታንት translate አድርገው በፕሮቴስታንት ያለውን አዲስ መደበኛ ትርጉሙን የሰጧችሁ እነዚህ ናቸው። ለፕሮቴስታንት፣ ለ local church፣ ለምን ይላል? ፓስተሮችን guide ለማድረግ፣ የሚያስተምሩበትን ነገር guide ለማድረግ፣ ለመምራት ይላል። Okay፣ እሺ፣ ይኸው ለምሳሌ Bible engagement፣ ለምሳሌ for kids in crisis፣ ችግር ውስጥ ያሉ፣ ያው ችግር ውስጥ ያሉትን እየመረጡ ይረዳሉ። ምን በማድረግ? በመስጠት፣ እየተረጎሙና እየተረጎሙ በመስጠት፣ በችግራቸው ረሃብተኛ ከሆኑ፣ ልብስ የሌላቸው ከሆነ ምናምን እንግዲህ ይህን እየሰጡ ይረዷቸዋል ማለት ነው። ምግብ ከፈለክ ይህን ተቀበል ይባላል ማለት ነው። Okay፣ ምግብ ከፈለክ ይህን ተቀበል፣ ልብስ ከፈለክ ይህን ተቀበል፣ ስንዴ ከፈለክ ይህን ተቀበል ይባላሉ ማለት ነው። የተራቡት ሰዎች focus የሚያደርጉት በተለይ crisis ውስጥ ያሉት ላይ ነው። Okay፣ ኢትዮጵያንም ጨምሮ ማለት ነው። ኢትዮጵያንም ጨምሮ በእርዳታ ሰበብ ይሄን እያደረጉ እምነታቸውን ያስፋፋሉ ማለት ነው። በምስር ወጥ ብኩርና ያሸጣሉ። ጎበዞች ናቸው። እሺ፣ ይሄ ፕሮጀክቶቻቸው ናቸው ላችሁ። ይኸው እንደዚህ Bible እንትን እያሉ ይኸው የፕሮቴስታንት የሆነውን ትምህርት ያስተምራሉ ማለት ነው። ባጭሩ ከ NIV ከምን ከምን እየተረጎሙ ማለት ነው። Okay፣ በኪዩባ አሉ፣ South Africa ለፓስተሮች ነው ይሄ። እነዚህ ፓስተሮች ናቸው። Okay፣ ቬኔዙዋላ፣ Middle East። Okay፣ ለ house church leaders፣ ለፓስተሮች፣ ለተለያዩ ቦታዎች። Okay፣ so ይህን ሁሉ የሚያደርጉ ናቸው ማለት ነው። እዚህ ጋር በጣም ዝርዝር ነገራቸው አለላችሁ። Okay፣ financial፣ ማን ፋይናንስ እንደሚያደርጋቸው ሁሉ አለ። ይኸው leadership ኦቻቸው አሉላችሁ። Okay፣ ለምሳሌ leadership ኦቻቸውን ብናይ እነ ጌሮፍ ሞሪን executive chief executive፣ ይሄ ፕሬዚዳንት ነው ይላል። ማን ይህን ሰውዬ ብለን ስናይ እኔዋ ማን ነው ይሄ ሰውዬ? Who is this guy ስትሉ፣ እሺ፣ who is this guy? Okay፣ ይሄ ሰውዬ ማለት እሺ እዩት። እሺ እዩት። ይሄ ሰውዬ ማን ይላል? ይሄ ሰውዬ ማለት is the president and chief executive officer of Biblica፣ ፕሬዚዳንቱ ነው ዋናው። International Bible Society። He joined Biblica team በ2018 join አረገ following an extensive career of exploring new avenues to reach people with the message of the Bible. Most recently, he served as Senior Vice President of Ministry Mobilization at American Bible Society. Prior to his role Biblica, he led global ministry strategies, including translation, trauma healing, and domestic Bible advocacy initiative. His appointment as CEO was announced in June 28, 2018 ይላል ማለት ነው። Okay፣ እነዚህ ሁሉ ሰዎች እንግዲህ background ኣቸውን ስታጠኑ በሚሽነሪ፣ በፕሮቴስታንት ውስጥ ያሉ፣ በ evangelical group ውስጥ ያሉ ናቸው። ይኸው LinkedIn ም አለው ጭራሽ በደንብ background ኡ ስታጠኑ። Okay፣ እነዚህ እነማን ናቸው? እነዚህ ሰዎች እያንዳንዱ ሰዎች እየገባችሁ ይሄን ሰውዬ፣ ይሄን ሰውዬ፣ እችን ሴትዮ፣ ይሄን ሰውዬ፣ እነዚህን ሁሉ ብታያቸው አብረው የተሰባሰቡ በ ministry ውስጥ ሆነው የሚያገለግሉ፣ አንዳንዱ ደግሞ financially ብቻ፣ ምንም እምነት ውስጥ የለውም፣ ግን በ financial ብቻ help የሚያደርጉ አሉ ማለት ነው። Okay፣ ስለዚህ በጣም ሰፊ የሆነ እንቅስቃሴ የሚያደርጉ በፕሮቴስታንት ይኸው እነዚህ ሁሉ የሚረዷቸው ናቸው እንደምታዩቸው። Okay፣ ስለዚህ ዝም ብላችሁ መቀበል የለም፣ ማንበብ መረዳት። Okay፣ ማንበብ መረዳት። እነዚህ ሁሉ ሰውን በምግብ፣ በልብስ፣ በረሃብ እያደረጉ የሚሸውዱ፣ በዚህ አጋጣሚ እምነታቸውን በተቸገሩ ድሃዎች፣ በጦርነት በረሃብ ለተቸገሩት ሁሉ እየተገኙ ምን የሚያደርጉ ናቸው? እምነት የሚያስለውጡ ናቸው ማለት ነው። Okay፣ ስለዚህ ባይብሊካ የኢትዮጵያ መጽሐፍ ቅዱስ ማህበር አይደለም፣ አያውቀውም። Okay፣ ይህ እንድትይዙ እፈልጋለሁ። ለተጨማሪ መረዳት ከፈለጋችሁ ያው www.biblica.com ብላችሁ ብትገቡ ጠቅላላ information ይሰጣችኋል ማለት ነው። ስለዚህ አዲሱ መደበኛ ትርጉም ያሳተመው ይሄ ድርጅት ነው።
የፕሮቴስታንት ድርጅት ለፕሮቴስታንት ለፓስተሮች እንዲመች ተደርጎ የታተመ በፕሮቴስታንቱ የሚጠቀሙት መጽሐፍ ነው። ኦርቶዶክስ የለችበትም፣ ካቶሊክ የለችበትም። ይኸው ነው እንግዲህ ዮሐድዬ፣ እኔ ልተኛ ወዲህ ከሌሊቱ 9 ሰዓት ሆነ። ይቀጥሉ እርሶ ካሉ። ኤክሶ ግን የሚባል ወንድማችንን ግን በተለይ ኦርቶዶክሲያን እኔ ኦርቶዶክስ ነኝ ስላለ አንድ ሰው እኔም በሆን መጥቼ ዮሐድም ቢሆን ኦርቶዶክስ ነን ቢባል የሚመዘነው በትምህርታችን ነው። ስለዚህ እኛ በምስር ወጥ በእርዳታ ምናምን ሰበብ የምንቀይረው ነገር የምንሰጣችሁ ነገር የለንም። እየራባችሁንም ቢሆን እምነታችንን እናጸናለን እንጂ ከሆድ ጋር የተያዘ፣ ከችግር ጋር የተያዘ፣ ከልብስ ከእራፊ ጨርቅ ጋር የተያዘ እምነት የለንም እውነቱን ለመናገር። ስለዚህ አንዴ ኧረ አንዴ አንዴ ኧረ አንዴ አንዴ ኧረ አንዴ።
አንተ ደግሞ ምስር ወጥ ገና ለገና ቅድም ምስር ወጥ ወዳለሁ ስላልክ ገና ለገና ምስር ወጥ No, ያሩዬ ላቋርጣ።
እሺ። ስለዚህ ወንድማችን ኤክሶ ከእስልምና ነው የመጣሁት ብሏል። ኦርቶዶክሳዊ ትምህርት ግን መማር ከፈለገ አሁንም ፈቃደኛ ልናስተምረው። ፕሮቴስታንትም ኦርቶዶክስ ነው፣ ኦርቶዶክስም አንድ ነው የሚል ማንም ሰው የለም። አንድ አይደለንም። በምንም ትምህርት አንገናኝም። በስላሴ ትምህርት አንገናኝም። ደግሞ አለው በነገረ ክርስቶስ ትምህርት አንገናኝም። በነገረ ቁርባን፣ በነገረ ጥምቀት፣ በነገረ ትንሣኤ ሙታን ትምህርት አንገናኝም። ፈጽሞ አንገናኝም። ስለዚህ በዛም በዚህም እያልን የምናደርገው ነገር የለም። እያመቻቸን አንድ ነን የሚባል ትምህርት የለም እና ይህን ልትጠነቀቁ ይገባል። ኦርቶዶክሲያን አንድ ነን የሚላችሁ ካለ ትክክል አይደለም፣ አንድ አይደለንም ብላችሁ ልታርሙት ይገባል። Okay፣ ዝም ብሎ የሚሸዋወድ ትምህርት ስለሌለ ማለት ነው። እና ይበቃኛል በእኔ በኩል። ሁሉን ነገር ስላያችሁ መጠንቀቅ እንድትችሉን ያሳየናችሁ። ባይብሊካ የሚለውን ከዚህ በኋላ የኦርቶዶክስ፣ የካቶሊክ፣ የአዲሱ መደበኛ ትርጉም ማናቸውም እንዳልተሳተፉበት ፕሮቴስታንቶች ለራሳቸው ያሳተሙት በፕሮቴስታንት ፈንድ በሚደረግ ድርጅት የታተመ መሆኑን እንድታውቁ። ይህ ድርጅት ደግሞ በተለይ የተቸገሩ፣ የተራቡ፣ የተጠሙ፣ የታረዙ፣ አደጋ የደረሰባቸው ቦታ በመሄድ በድካማቸው፣ በጎደላቸው ነገር፣ በረሃባቸው፣ በጦርነታቸው፣ በልብስ ማጣታቸው እየገቡ ይህን መጽሐፍ እየሰጡ የራሳቸውን ትርጉም እየሰጡ እየተረጎሙ የሚያስፋፉ ናቸው ማለት ነው። እንግዲህ እነሱ ዓላማዊ ብለው ይዘውታል። እኛ ግን ከዚህ በኋላ መሸወድ የለም፣ ማንበብ ነው። የሚመጣ ነገር ሁሉ መረጃ ያስፈልጋል እና ዝም ብላችሁ እንዳትቀበሉ ለማለት ነው። ዮሐድዬ ኦርቶዶክስ ነኝ እያለ ረጅም ሰዓት ከእኔ ጋር ስናወራ የነበረው ያ ነው እና አንተም ሀሳብ ስጥ ዮሐድዬ።
Yeah፣ ዲያቆን እግዚአብሔር ይስጥልን፣ እረፍት ያርጉ፣ ችግር የለውም። እና እንደተባለው መጀመሪያ ዝም ብሎ አንድ ሰው ኦርቶዶክስ ነኝ ስላለ ኦርቶዶክስ ሊሆን አይችልም። ነኝ ስላልክ አይደለም የምትሆነው። አሁን አንዳንዶቹ ተነስተው እኔ አምላክ ነኝ ምናምን እኔ ክርስቶስ ነኝ ብለው ይነሳሉ። ነኝ ስላሉ ግን ናቸው ማለት አይደለም። እምፍሬሆሙ ተአምርዎሙ፣ ከፍሬያቸው አይደለም የምታውቋቸው። ይህም በደንብ ልናውቅ ይገባል። የዚህ website ዋና መስራቾች እነ ሄነሪ ሮጀርስ የሚባሉ ናቸው እና እነሱን ወደ ኋላ ሄዳችሁ history ያቸውን ብትመለከቱ የፕሮቴስታንት reformer ኦች ናቸው። ፕሮቴስታንት reformer ኦች ናቸው። Reform theology የሚቀበሉ ፕሮቴስታንቶች ናቸው እንጂ ኦርቶዶክስ አይደለም። Plus website ኡ ደግሞ የ New International Version translation ኦችን የሚያሳትም ድርጅት ነው እና በራሳቸው በፕሮቴስታንት የታተመ ነው መጽሐፉን። ይህን በደንብ ልናውቀው ይገባል። ከቀላል ማብራሪያ ጋር ብለው የራሳቸው ማብራሪያዎች ይጠቀማሉ። ይሄ እኛን የሚወክል አይደለም። ደግሞ I'm Coptic not Ethiopian ይላል። ይሄ ምን አይነት ሰው ነው? በፈጣሪ ይሄ አንድ ደቂቃ በ consistency የሆነ ወሬ ቢያወራ ጭራሽ ኮፕቲክ ነኝ ይላል። ኮፕቲክ የሆነ እንደዚህ አይነት ነገር።
ዮሐድዬ በል በርታ። እንግዲህ እግዚአብሔር ከአንተ ጋር ይሁን። ሁላችሁንም አመሰግናለሁ። ያው ማረፍ ስላለብኝ ነው። ዮሐድዬም ከመጣ ደግሞ በእኔ በደንብ በተሻለ መልኩ ሁሉንም ነገር እሱ እስልምናውንም ክርስትናውንም በደንብ ስላጠና ከኛ በተሻለ መልኩ እሱ ደግሞ ብዙ ይጠቅማቸዋል። ዮሐድዬ ቃሎት ያሰማልን፣ ጸጋን ያብዛልን። በርታ። ሁላችሁም በርቱ እህቶቻችን፣ ጠይቁ፣ ዝም አትበሉ።
ያሬድ ጥያቄ አለኝ። ጥያቄ።
አንዴ አንዴ አሴ አሴ ወንድሜ።
እሺ፣ ጥያቄ ስላለኝ አያወርዱኝ። እሺ።
Mute አርግ፣ mute አርግ፣ mute አርግና ነው። ስለዚህ እንደሱ አርጉ፣ መርምሩ፣ ዝም ብላችሁ አትቀበሉ። ኦርቶዶክሳዊ እህትና ወንድሞች ናቸው። ኦርቶዶክሳዊ ትምህርት ነው ማወቅ መስማት ያለባችሁ። ሌላው እምነት ያለው ሰው ደግሞ መምህራን ሲኖሩ ገብቶ መወያየት፣ ሀሳቡን ማቅረብ ይችላል። በተረፈ ግን ነኝ ስለተባለ ብቻ አይኬድም። አንድ ነን የሚባልም ቋንቋ ቃላት የለም እና እሱን በደንብ አስተውሉ ለማለት ነው። እግዚአብሔር ከኔም ከእናንተ ጋር ይሁን። ያው ዮሐድ አለ አሴ ከዮሐድ ጋር ቀጥሉ። እኔ ጋር በጣም ሌሊት ነው፣ ማረፍ አለብኝ።